ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ይህ ወቅታዊ ጉዳዮች የተሰኘ ፕሮግራማችን ነው። በወቅታዊ ጉዳዮች ፕሮግራማችን ላይ የተለያዩ ጉዳዮች ላይ የተለያዩ እንግዶችን እዚህ ስቱዲዮአችን ድረስ እየጋበዝን ውይይት የምናደርግበት፣ ቆይታ የምናደርግበት ፕሮግራም ነው። በዛሬው የወቅታዊ ጉዳዮች ፕሮግራምም እዚህ ስቱዲዮአችን ድረስ ሁለት እንግዶችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በእግዚአብሔር ስም እንጠይቃለን። የተወደዳችሁ ተመልካቾቻችን፣ በመግቢያ ላይ እንደጠቀስኩት በዛሬው የወቅታዊ ጉዳዮች ፕሮግራማችን ላይ ቤት ውስጥ መቀመጥ በክርስትና እንዴት ይታያል? በቤት ውስጥ ተቀምጠንስ እንዴት ከሌሎች ጋር እንረዳዳለን? በቤት ውስጥ ሆኖስ አንድ ክርስቲያን ምን ማድረግ አለበት? በሚሉ ጉዳዮች ላይ ውይይት ለማድረግ እዚህ ሁለት እንግዶች አሉኝ። የመጀመሪያው እንግዳዬ ዲያቆን ምትኩ አበራ ናቸው። ዲያቆን ምትኩ አበራ ሰባኪ ወንጌል ናቸው። እንዲሁም ዲያቆን አማራ አበራ የኢስት አፍሪካ ታይገር ብራንድ ኢንዱስትሪስ ዋና ስራ አስፈጻሚ ናቸው። ከሁለቱ እንግዶቼ ጋር ውይይት እና ቆይታ ይኖረኛል። እስከ ፕሮግራሙ ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ ጠይቃለሁ። እንግዶቼ እንኳን ደህና መጣችሁ። እንግዲህ በመግቢያ ላይ እንደጠቀስኩት ውይይት የምናደርግባቸውን ርዕሰ ጉዳዮች አስተዋውቀናል። እስኪ ውይይታችንን ለመጀመር ያህል የኮሮና ቫይረስ በዓለማችን ላይ አስጊ ሆኗል። ብዙዎች በሞት እያለቁ ነው። ብዙዎች ደግሞ በሕመም ላይ ናቸው ያሉት። ይህንን ተከትሎ በሽታው ወይም ቫይረሱ እንዳይሰራጭ ለመከላከል እና ስርጭቱን ለመግታት አንዱ አማራጭ ቤት ውስጥ መቀመጥና ራስን ማቀብ፣ ግንኙነቶችን መቀነስ አንዱ አማራጭ ሆኗል። ይህንን ተከትሎ እንግዲህ በሀገራችን ላይ የመንግስት ሰራተኞችን ጨምሮ የተለያዩ ድርጅቶች ሰራተኞች በቤት ውስጥ እንዲቀመጡ፣ በቤታቸው ሆነው እንዲሰሩ የተለያዩ መመሪያዎች ወጥተዋል። እና እንግዲህ ቤት ውስጥ ስለመቀመጥ ስናወራ በራሱ ቤት መቀመጥን አለመፈለግ፣ ቤት መቀመጥ የጭንቀት ምክንያት፣ ቤት መቀመጥ የስራ ፈትነት ምክንያት እና ሌሎችም ነገሮች እንደሆኑ አድርገው ያነሳሉና ሰዎች ቤት መቀመጥን የጠሉት የሚመስል ነገር ይታያል። ለምንድን ነው ሰው ቤት መቀመጥን የሚጠላው? ብዙዎችስ ቤት መቀመጥ ያቃታቸው ወይም ደግሞ የሆነ ሰዓት ቤት ውስጥ ይቆዩና የሆነ ሰዓት ደግሞ ወጥተው ውጪ ሲጓዙ እናያለን። እና ለምንድን ነው ቤት መቀመጥ የተጠላው ከሚለው እንጀምር። ዲያቆን ምትኩ በእርስዎ እንጀምር።
ጥሩ ነው፣ አመሰግናለሁ። እንግዲህ መጽሐፍ ቅዱስም ዘመኑን ዋጁት ይላል እና ክርስቲያን ዘመኑ የሚመራው ሳይሆን ዘመኑን የሚቆጣጠር፣ ዘመኑን የሚመራ፣ ዘመኑን የሚቆጣጠር፣ ከዘመኑ ጋር አብሮ የሚሄድ ነው መሆን ያለበት። እና አሁን የዘመኑ ያስገደደን ነገር አንዱ ቤት ውስጥ መቆየት ነው። ለምንድን ነው ሰው ቤት ውስጥ መቆየትን የሚጠላው ስንል ሁለት ነገሮች ናቸው እንደኔ ምክንያት ሊሆኑ የሚችሉት። የመጀመሪያው ምክንያት ያለኛ ፈቃድ የመጣ ነው። ማለት የሆነ አካል ነው ቆዩ የሚለን እንጂ እኛ ራሳችን ፈልገን ያደረግነው ነገር አይደለም። አንድ ሰው የራሱን ቆሻሻ ሳታስፈቅደው ስትወስድበት ደስ አይለውም ይባላል። ቆሻሻ ነው ብሎ ጥሎታል፣ ግን ሌላ ሰው መጥቶ ሲወስድበት ይከፋዋል። እና ሁሌ እኛ አስበን ያደረግነው ነገር ነው እንጂ ሌላ ሰው አድርጉ ሲለን በጣም ለመፈጸም ዳተኛ ነው የምንሆነው። እና ጌታችንም አስወድዶ የሚገዛን ለዚህ ነው። መዳን ትፈልጋለህ ብሎ ይጠይቅ ነበር። ሸክማችሁ የከበደባችሁ እናንተ ወደ እኔ ኑ ብሎ ይመራን ነበር። እያስፈቀደ እያስወደደ የሚገዛን ከዚህ የተነሳ ነው። አንዱ እሱ ነው፣ በሌላ አካል ስለተጠየቅን ነው። ሁለተኛው የስራ እቅዶቻችንን ስንመለከት ብዙ ማለት ይቻላል ከቤት ውጭ ነው። ብዙ ጊዜ ባካና ነን። እውነት ለመናገር ቤታችንን የምናስበው መሄጃ ስናጣ ወይ ሲመሽ፣ አንዳንዶቹ ከመጠጥ ቤት ልንዘጋ ነው ተብሎ ሲታሰቡ ሁሉ ሊሆን ይችላል ቤታቸውን የሚያስቡት። እና እቅዶቻችን በሙሉ ምንድን ነው የምንባባለው ራሱ እንግባ አይደለም፣ የሆነ ለመዝናናት ስናስብ እንውጣ ነው። ሰው ቤት ውስጥ ሆኖ መዝናናት እንዳለበት፣ ፈታ ማለት እንዳለበት ሁሉ አያስብም። ስለዚህ ብዙ ጊዜ ውጪ ስለሆነ የምንመለከተው አሁን ግቡ ሲባል አዲስ ነገር ነው ለእኛ ማለት ነው። እና ከዚህ የተነሳ ይመስለኛል ሰዎች የሚጠሉት።
ዲያቆን አማረ በዚህ ላይ ይላል።
እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንዳለው ነው መምህር ምትኩ እንዳለው እንዳስቀመጠው ነው እና እሱም በጣም እጋራለሁ። ሌላውና ትልቁ ነገር በሁለተኛ ላይ እንዳስቀመጠው እኛ ብዙ ጊዜ ቤት ውስጥ የመዋል ልምድ ስለሌለን ነው። ልምድ በፍጹም አብዛኞቻችን ልምዶቻችንን ብናየው ቤት ውስጥ ተቀምጦ መዋል እንደመታሰር ነው የምንቆጥረው። እና ቅድም ስንወያይ ነበርና እንውጣ ነው የሚባለው እንጂ እንግባ የሚባል ነገር የለም። እስቲ ወጣ እንበል፣ አየር walk እንብላም ይባላል። በተለይ በዚህ በወጣቶቹ ዘንድ ተጠራርቶ መውጣት፣ መጫወት፣ ጨዋታ ራሱ የቤት ውስጥ ጨዋታ፣ የቤት ውስጥ የብዙ የቤት ውስጥ activity ዎች ብዙ የለንም። የተቀመጠ ነገር የለም። ቤተሰብ ለቤተሰብ ራሱ በጣም መወያየት ከፈለገ ወጣ ብሎ ነው መወያየት የሚፈልገው እንጂ ቤት ውስጥ ቁጭ ብሎ የመወያየት ልምድ የለንም። መናፈሻ እንሂድ፣ የሆነ ቦታ እንገባበዝ፣ ወደ ሆቴል የመሄድ፣ ወደ መናፈሻ ቤት የመሄድ ልምድ ነው ያለው እንጂ ብዙ ነገር ስታዩት አብዛኛው ነገር ውጪ ነው እንጂ ውስጥ ስለሌለን ያ ሲከለከል አሁን ስላለመደው ያለመደው አዲስ ነገር ባዕድ ነገር ስለሆነ ከዚህ አንጻርም መጥላት ያለ ይመስለኛል። እና የተባሉት እንደተጠቀሰው ሆኖ አንዱ ማንሳት የምፈልገው ነገር ብዙ ነገር ማድረግ የፈለገ ያው የለመድነውና የምናውቀው ወደ ውጪ ስለሆነ እና ቤት ውስጥም እንደዛ አይነት እቅድም ፕላንም ምንም ነገር ስለሌለን አሁን አዲስ ነገር ስለሆነ ያንኑ የለመድነውን ነገር ማድረግ እንጂ አዲስ ነገርም የማድረግ ልምድ ስለሌለን ከዛ አንጻር የምንጠላው የታሰርን ቤት ውስጥ ተከለከልን ሆኖ ነው የሚሰማን ብዬ ነው የማስበው እንደ አንድ ምዕመን።
እንግዲህ ቤት ውስጥ የመቀመጥ ሁኔታ ወይም ምክሩ ራሱ የመጣው የቫይረሱን ስርጭት ከመግታት፣ ከመከላከልና ከመሳሰሉት ነገሮች አንጻር ነው። ነገር ግን ከዚህ ባሻገር ቤት ውስጥ መቀመጥ በራሱ መልካም አጋጣሚዎች የሉትም ወይ? ለአንድ ክርስቲያን ቤት ውስጥ መቀመጡ የሚፈጥርለት መልካም አጋጣሚ የለም ወይ? ምንድን ናቸው እነዛ መልካም አጋጣሚዎች ካሉ ዲያቆን ምትኩ?
ብዙ መልካም አጋጣሚዎች አሉ። እኔ መጀመሪያ ቤት ውስጥ እንቀመጥ ወይም እንዴት እንቀመጥ ወደሚለው ከመሄዳችን በፊት እንድናየው የምፈልገው ነገር በነገርየው እንመንበት። መጀመሪያ የራሳችን ስናደርገው ነው የምንፈጽመው፣ አይደለም ሰው ስላለን ብቻ ሳይሆን የራሳችን እናድርገው። ምን ማለት ነው? ብዙ ሰው ቤት መዋልን ቅድም ዲያቆን አማረም እንደተናገረው መታሰር ነው ይላሉ፣ ይሰለቻል፣ ያስጠላል። ቶሎ ብለው negative የሆነውን ነገር ነው የሚነግሩ። ቤት ውስጥ እንዴት ሰው ይውላል? ሰው ካልታመመ ስራ ከሌለው በስተቀር እንዴት ቤት ውስጥ ይውላል ነው የሚለው። ግን በጣም ስህተት ነው ይሄ። እንግዲህ በተረታችንም እኮ አለ አይደል? ኖሮ ኖሮ ከሞት ዞሮ ዞሮ ከቤት። ስለ ቤት የሚነገሩ ብዙ ነገሮች አሉ፣ ግን አውጥተናቸዋል ከጭንቅላታችን ውስጥ። እና እስኪ መጀመሪያ ደግ ደጉን እናስብ። ቤት ውስጥ ዋሉ የሚለው ነገር ያለውን ደግ ደግ ነገር እናስብ። የመጀመሪያው ቆዩ የተባልነው ቤታችን ነው። ቤት ውስጥ ቤታችሁ ውስጥ ቆዩ ነው፣ ሜዳ ላይ አይደለም። ቤት አለን ማለት ነው። እንግዲህ ይሄ አንድ ትልቅ አጋጣሚ ነው። እስር ቤት አይደለም፣ ሆስፒታል ውስጥ አይደለም፣ ከቤት ውጭ አይደለም፣ ቤታችሁ ውስጥ ቆዩ። ሰው እንግዲህ የሚደክመው፣ የሚኖረው፣ የሚለፋው፣ የሚጥረውም መኖሪያ ወይም መቀመጫ እንዲኖረው ነው አይደል? ቤት ውስጥ ቆይ ነው የተባለው። ለምንድን ነው የሰራው ያንን ቤት ማለት ነው? ሁለተኛው opportunity ወይም አጋጣሚ ደግሞ ጥሩ ነገሩ ምንድን ነው? የምንቆየው በህመም አይደለም። ቤት ውስጥ ቆዩ፣ አእምሯችንን ስተን አይደለም፣ የአልጋ ቁራኛ ሆነን አይደለም፣ ከነጤናችን ነው ቤት ውስጥ ቆዩ እየተባለን ያለ ነው። ሶስተኛው ጥሩ ነገር ቤት የሌላቸው ሰዎች አሉ። እኛ okay ቤት አለን። ቤት የሌላቸውስ ሜዳ ላይ የሚኖሩ፣ ሜዳ ላይ የሚወልዱ፣ ሜዳ ላይ ዘመናቸውን የሚጨርሱ ሰዎች አሉ። ስለዚህ ይሄም እኮ ጥሩ አጋጣሚ ነው፣ ለካ ቤት አለኝ ብለን ማሰብ መቻል አለብን። ሌላው ከቤት ውጡ አልተባለም። እኔ አንዳንድ ሚዲያዎችን እኮ ያሳዩናል አይደለም? የቤታቸውን ዕቃ በአንሶላ ጠቅልለው ጭንቅላታቸው ላይ አስረው ሕፃን ልጅ እየጎተቱ በጎርፍ በጭቃ ቤታቸውን ትተው፣ ቤታቸውን አይደለም ቀያቸውን፣ ሀገራቸውን ትተው የሚሰደዱ ሰዎች እናያለን። በጦርነት አይደለም፣ በረሃብ አይደለም፣ በተፈጥሮ አደጋ አይደለም፣ እና አሁን ይሄንን ወረርሽኝ ለመከላከል ቤታችሁ ውስጥ ቆዩ ነው የተባለው። ይሄ ጥሩ አጋጣሚ ነው። ከቤት ውጡ ቢባልስ የት ነው የምንገባው? የት ነው የምንሄደው? ይሄንንም ማሰብ መቻል አለብን። ሌላውና አምስተኛው በጣም የሚገርመው አታምልኩ አልተባለም ቤት ውስጥ። እንደውም የሚገርመው አሁን ከመንፈሳዊ ሚዲያዎች በተጨማሪ የሴኩላሩ ዓለማዊ ሚዲያዎች ሁሉ ፕሮግራም ተሰጥቷቸው ቤታችን ውስጥ ጸሎት እንድንጸልይ እንድንማር ሁኔታዎችን እያመቻቹ ነው ያሉት። እና እንደውም ጸልዩ የመንግስት አካላት፣ ባለስልጣናት፣ መሪዎቻችን ሁሉ ሳይቀሩ ጸልዩ የሚባልበት እንግዲህ አይደለም የእግዚአብሔርን ስም በአግባቡ ለማምለክ ቀርቶ ስሙ የማይጠራበት ሁኔታ በዓለም ላይ ያለውን ነገር እንሰማለን። እና አታምልኩ፣ እግዚአብሔርን አትጥሩት አልተባለም። ስለዚህ እነዚህን በጎ አጋጣሚዎች እናያቸው። ከዚህም በላይ ብዙ አጋጣሚዎች አሉ። እነዚህን ካሰብናቸው ነው ቤት ውስጥ መቆየት ለካ ይሄ ነው ብለን ቤት ውስጥ ምን እናድርግ ወደሚለው የምንሄደው።
ዲያቆን ምትኩ ያሉት እንዳለ ሆኖ ግን በራሱ ቤት ውስጥ ቤት የሚባለው ነገር በውስጡ ቤተሰብ ያለው ምናልባት አንድ ሰው ዘመኑን ሙሉ ያፈራው ንብረትን ጭምር ያለው እና ቤት ማቆም የሚባለው ነገር በራሱ ሳይኮሎጂው በራሱ ትልቅ ነገር ነው። እና ይሄንን የገነባ ሰው ብዙ ያልተመለከታቸው፣ ብዙ የረሳቸው፣ ብዙ አይቷቸው የማያውቅ ቤት ውስጥ ግን ያሉ የቤተሰብ ሁኔታና ሌሎች ሌሎች ነገሮችን በዚህ ቤት በመቆየት ሁኔታ ውስጥ እንደ አንድ ክርስቲያን እንዴት ማየት አለበት የሚለው የመጀመሪያው ነገር እንዳለ ሆኖ ግን ከዚህ ጋር ተያይዞ ግን በራሱ ቤት ዋሉ አካላዊ መራራቅ መኖር አለበት እና ሌሎች ሌሎች ነገሮች ተብለው የታዘዙ ትእዛዞች ክርስቲያናዊ ትእዛዛትን እንዳንፈጽም ይከለክሉን ይሆን? ምናልባት መረዳዳቱ፣ የተራበን ማብላቱ፣ የታረዘን ማልበሱ፣ የተጠማን ማጠጣቱ፣ የታመመን መጠየቁ ሁሉ ከመራራቅ ጋር አብረው የሚሄድ አይመስልም ከንግግሮች ጋርና ይሄ ሊከለክለን ይችላል ወይ አብረው ቢነሳ?
ጥሩ ነው በጣም። እንግዲህ አንድ ክርስቲያን እንደ አንድ ቤተሰብ ኃላፊ፣ እንደ አንድ ቤተሰብ መሪ ይሄንን ነገር እንዴት ነው የምወጣው ብሎ ማሰቡ በጣም መሰረታዊ ይመስለኛል። እኔ በጣም ቅድም ያልናቸው የጠላንባቸው ምክንያቶች ካነሳን በኋላ አሁን ደግሞ ቤት የመቀመጥ opportunity ው ማድረግ ያለብንን ነገሮች ደግሞ ከማየት አንጻር እንደ አንድ ቤተሰብ ኃላፊ፣ እንደ አንድ ምዕመን፣ እንደ አንድ የቤተ ክርስቲያን ልጅ በብዙ መንገድ ማየት ያስፈልጋል። አንደኛው ቤት መስራት የሚለው ራሱ ቤት መስራት፣ ቤትን መስራት ከመገንባት ያልፋል ወይም ከመግዛት ያልፋል። ብዙ ነገር አለ። ቤት የምንለው ቤተሰብ የሚለውን የያዘው ቤት በጣም ብዙ መሰረታዊ መዋቅሮች ሊኖሩት ይገባል። አንድ አባት እንደ አባት፣ አንድ እንደ እናት እንደ እናት፣ ልጆች እንደ ልጆች፣ ይሄ በመካከላቸው ያለው ግንኙነት በደንብ እንድናየው የሚያደርገን ይመስለኛል። አንዱ ትልቁ በጣም ብዙ ነገሮችን አንድ ቤተሰብ ሀገርን የሚንከባከብ፣ ቤተክርስቲያንን የሚንከባከብ ትውልድ የሚወጣው ከዛ ቤተሰብ ነው። ያ ቤተሰብ ምን አይነት ቤተሰብ መሆን አለበት የሚለውን በደንብ ያየነው ስንቶቻችን ነን ብንል በብዙ መንገድ የራቅን ይመስለኛል ከዚህ። ምክንያቱም አባትም ውጭ ውሎ ይመጣል፣ እናትም አንዳንድ ጊዜ ውጭ ውሎ ይመጣሉ፣ ልጆች ለየብቻቸው ይወጣሉ፣ ማታ ማታ የሚገናኙ ይኖራሉ። አሁን ይሄ ብዙ ነገር እንድናይ የሚያደርገን ይመስለኛል። እንደ መምህር ምትኩ ካለው ላይ ተጨማሪ እንደው ማድረግ የምፈልገው እንዴት ነበር ድሮ አኗኗራችን፣ ቤታችን ምን ይመስላል? እንደው ቤቱን አጠቃላይ ቁጭ ብለን ብናየው የጸሎት ቤት አለን ወይ? እንደየሰው ቤት ይለያያል። የግዴታ ክፍል ላይኖር ይችላል። ባለን አንድ ክፍል ውስጥ ያችነው አንድ ክፍል እንዴት አድርገን ነው የምንሰራት የሚለውን አባትም አንድ part ይዞ ገብቶ መስራት። ለምሳሌ አሁን ሚዲያዎችም እያወጡ አሉ በዓለም ላይ። ለምሳሌ ምን ማድረግ አለባቸው ባሎች ወይም አባወራዎች ወይም እማወራዎች? አባወራ ራሱ ቤት ምግብ ማብሰል መልመድ ሊኖርበት ይችላል። አሁን ወደፊት ያለው እኮ አካሄዳችን ሰራተኛ ማስገባት፣ ሌላ ሰው ተጨማሪ መውሰድ ሊያስቸግረን ይችላል። እነዛን ሁሉ evaluate የምናደርግበት፣ ልጆቻችን አስተዳደግ የምናይበት፣ ብዙ ነገሮችን የምናደርግበት ነው። አንዳንድ ጊዜ እኮ ምን አለ እግሬን በሰበረው እንላለን። መውጣት ይዞ የሚመጣውን ዳፋ ስናይ እግሬን በሰበረው ያለታ ባልወጣው የምንልባቸው ጊዜዎች አሉ አይደለም። ስለዚህ የመጣውን challenge ወደ ወይም የመጣውን ምንድን ነው የሚባለው ተግዳሮት ወይም ያ የተከለከልነውን ነገር ወደ መልካም አጋጣሚ የመቀየር አንዱ ትልቁ የሰው ልጅ የመጣበትን ነገር ወደ በጎ ነገር መቀየር ያስፈልጋል። ነገር ሁሉ ለበጎ ነው ይላል መጽሐፋችን። የተከለከልነው እኮ ለበጎ ነው። ምክንያቱም የዚህ በሽታ ወይም የዚህ ቫይረስ ፍጥነት አካሄዱ በጣም ከፍተኛ ነው። እንደውም ብዙ ሰዎች የተረዱ አይመስለኝም። ስለዚህ ይሄን ቤት ውስጥ ቁጭ ብሎ ሚዲያዎች አሉ። የቤተ ክርስቲያን ይሄን የመሰለ ሚዲያ አለ። ቤት ውስጥ ቁጭ ብለን የምናያቸው የቤተ ክርስቲያኒቱ አለ፣ ብዙ አሉ። እነዛን ቁጭ ብሎ በጋራ እያዩ እየተወያዩ ከቤተሰብ ጋራ መስተጋብራችንን ወይም ግንኙነታችንን የምናጠናክርበት ስለሆነ ይሄን ወደ በጎ ነገር ቀይሮ የራሱን ድርሻ እንዲወጣ ያስፈልጋል። Activity ራሱ መከፋፈል፣ የአባት ምንድን ነው፣ የእናት ምንድን ነው፣ የልጆች ምንድን ነው፣ የልጆችም ያንተ የገሌ ብሎ ማውጣት፣ እነዚህ ሁሉ የምንለምድበት ስለሆነና ጥሩ ከዚህ በፊት ከነበረን የበለጠ የቤተሰብን እንትን የምንቀይርበት ይመስለኛል። ይሄ አንዱ ነው። ሁለተኛ ላይ ያነሳኸው አሁን እንግዳም ላንቀበል ነው። እውነት ለመናገር እንግዶችን ተቀበሉ ነው የሚለው መጽሐፍ። አሁን ደግሞ እንግዳ መቀበልን በጥንቃቄ ሊሆን ነው። ምክንያቱም አሁን እንግዳ መቀበል አይመከርም በዚህ ጊዜ። እንግዳው እንዴት ትቀበለዋለህ? እንግዳ ሄዶ መሄድም የለም፣ ከቤት አትውጡ ተብሏል። ቢመጣስ ምንም ማረገው የሚለውንም ማሰብ ያስፈልጋል። ሲመጣ እንግዳው ቢመጣ ምንድን ነው የማረገው? ያልመጣውንስ እንግዳ እንዴት አድርጌ ነው ጎረቤቴን የማግዘው? ዘመዶቼንስ እንዴት አድርጌ ነው የማግዛቸው? ብዙ የሌላቸው አሉ። የሚበላ የሚላስ የሚቀመስ የሌላቸው ብዙ አሉ። እኛ የምናውቃቸው እንደው የማናውቃቸው እንኳን ባይሆን የምናውቃቸው ዘመዶቻችን እንኳን እንዴት አድርገን እንድረስ ቶሎ በፍጥነት እነሱን ማገዝ፣ በጋራ የመኖር መምከር፣ ሀሳብ መስጠት፣ እንዲህ አታርጉት፣ ይሄን አድርጉ፣ በዚህ እናግዛቸው የሚለውንም ማየት ያስፈልጋል። እኛ ለምሳሌ privilege አለን ሚዲያ የማየት። ይሄን የማያዩ ሰዎች አሉ። ቴሌቪዥን ቤታቸው የሌላቸው አሉ። ሬዲዮ በአግባቡ የሌላቸው አሉ። ስልክ ግን ያላቸው አሉ። እነዚህን ደውሎ በስነ ስርዓቱ መንገድ ይሄን አድርጉ፣ ይሄ ተብሏል፣ ዛሬ ይሄ ነው፣ አትረበሹ፣ ተጠንቀቁ፣ ይሄን አይተናል፣ ይሄ ሀገር ይሄ ይሆናል የሚለውን እኛ ደግሞ ከኛ ይጠበቃል። ትንሽ አሁን opportunity ያለን የብዙ ነገር ያለን ሰዎች እነዛን ሰዎች ከገንዘብ ውጪ ከቁሳቁስ ውጪ በምናገኘው information ወይም መረጃ እነሱንም መድረስና ማረጋጋት፣ ይሄ ያልፋል፣ የማያልፍ ነገር የለም። ከዚህ በፊት ተነሱ ብዙ ችግሮችም አልፈዋል እና እንደርስበታለን፣ ጥቂት ጊዜ ነው፣ አይዟችሁ ብሎ ማገዝና ተስፋ መስጠትም አንዱ ይመስለኛል። እና አይከለክልም፣ የባሰ ጥሩ እንድናደርገው ያደርጋል። ያላየናቸው ነዳያን እንድናይ ያደርገናል። ቤተክርስቲያን አትሂዱ ተባልን እንጂ ገብታችሁ እኮ አትቁረቡ አልተባልንም። ንስሐ አትግቡ አልተባልንም አይደል? ብዙ ነገሮች አሉ። እነዛን ግን ነዳያን ግን አትርዱ አልተባልንም። በጥንቃቄ መርዳት፣ እነሱም እንዳይጎዱ እኛም እንዳንጎዳ አድርገን መርዳት ያስፈልጋል። በዚህ ጊዜ በደንብ ማሰብ ያስፈልጋል። እና እኔ አያስቸግርም ካሰብንበት የተሻለ እንደውም ከእግዚአብሔርም ዋጋ የምናገኝበት ጊዜ ነው ብዬ ነው የማስበው።
ዲያቆን ምትኩ እንደው ይሄ ጉዳይ በደንብ ማብራሪያ የሚፈልግ ጉዳይ ነው። እሳቸው የገለጹት እንዳለ ሆኖ በመጀመሪያ እንዲያውም ቃሉ ይባል የነበረው ማህበራዊ መራራቅ ነበረ እና ያ ማህበራዊ መራራቅ የሚለው ይሄንን ሊገልጽ አይችልም እና አካላዊ መራራቅ በሚል ይቀየር ተብሎ የተቀየረ ቃል ነው። ግን አሁንም በራሱ አካላዊ መራራቅ የሚለው በራሱ አንድ የታመመ ሰው መንገድ ላይ ብናይ አልፈን እንድንሄድ፣ አንድ የራበው ሰው ወድቆ ብናገኝ ያንን ሰው እንዴት ነው ማናገር የምንችለው? እንደነዚህ አይነት ነገሮችን ጭምር የከለከለ የሚመስል ነገር አለው በንግግሩ ላይ። በትክክልስ እንደነዚህ አይነት ነገሮችን የከለከለ ነው ወይ? እንዲህ አይነት ችግር ሲመጣ የበለጠ መረዳዳትም ስለሚያስፈልግ አንዱ የመረዳዳት ምክንያትም ችግሮች መምጣታቸው ስለሆነ ከዚህ አንጻር በደንብ የተብራራ ነገር ቢባል መልካም ይመስለኛል። ይህንን ጥያቄ ከመለስን በኋላ ደግሞ ሌላ ነገር እንይ። ቤት ውስጥ መቀመጥ በራሱ አስጨናቂ ነገር አለ ወይም የመንፈስ ጭንቀት ያመጣል የሚባል ነገር አለ እና እንደ አንድ ክርስቲያን ቤት ውስጥ መቀመጥ የሚባለው ነገር በቤተ ክርስቲያናችን አስተምሮ ምንድን ነው? በራሱ ቤት ውስጥ መቀመጥ አንድ ክርስቲያን ቤት ውስጥ ቢቀመጥ ምን ያደርጋል? ምንድን ማድረግስ አለበት? የሚሉት ነገሮች ከቤተ ክርስቲያናችን አስተምሮ አንጻር እንዴት ይታያሉ?
እኔ አሁን እየተቸገሩ ያሉ ሰዎች ምን አይነት ናቸው ብለን እንደው ዝም ያለ ጥናት መናገሩ ከባድ ነው እንጂ መንፈሳዊውን ሕይወት ወይም መንፈሳዊውን ኑሮ በልምድ ይኖሩት የነበሩ ሰዎች ናቸው። እነዛ የሚቸገሩ አይመስለኝም። ለምሳሌ አሁን በጥሞና ይኖር የነበረ ሰው፣ ሁሌ ወደ ውስጡ ይመለከት የነበረ ሰው እንደውም የበለጠን የሆነለት እንጂ እየተቸገረ ያለ አይመስለኝም። አንድ የሚባል ነገር አለ። ዝሆን ያው ጆሮ በጣም ትልቅ ነው እና አንድ ትንኝ ዝናብ ተጠለለችና የዝሆኑ ጆሮ ውስጥ ይባላል እና ግን ዝናቡ ካበቃ በኋላ ዝም ብላ ዝሆኑን ትዞረዋለች እና ድምጿ ይረብሸዋል። ያው ትንኛው ድምጿ በጣም ኃይለኛ ስለሆነ እና ወደዚህ ይወራጫል፣ ወደዚህ ይወራጫል፣ ምንም ልትለየው አልቻለችም። መጨረሻ ምን አድርግ ነው የምትይኝ አላት። አይ ዝናቡን በእርሶ ጆሮ ውስጥ ስላሳለፍኩኝ እንደው ሳላመሰግኖት ቢሄድ መንፈሶ ይጣላኛል ብዬ ነው አለች። እኔ ስትገቢም አላቅም ስትወጪም አላቅም፣ ዝም ብለሽ ሂጂ አላት ይባላል። እና ለምሳሌ አሁን ይሄ ነዳያኑን ይረዱ የነበሩ፣ የታመሙ ይረዱ የነበሩ፣ የተቸገሩ ይረዱ የነበሩ ሰዎች ተራራቁ የሚለው አያስደነግጣቸውም። ግን መጀመሪያውኑ ያላደረጉት የማያደርጉት ሰዎች ዝም ብለው የሚናገሩበት አጋጣሚ አለ። ልክ ነው። በፊት የተባለው social distance ነበር። የማህበራዊ መራራቅ የሚለው ከባድ ነው ትርጉሙ፣ አካላዊ መራራቅ ነው። ግን አሁን እኮ እኛ ቀጥታ እዛ ሰው ጋር መገናኘት ላይኖርብን ይችላል። ለምሳሌ አሁን በማህበረ ቅዱሳንም በየአብያተ ክርስቲያናቱም በየመንደራችንም በመንግስትም ደረጃ ለእነዚህ ለተቸገሩ ሰዎች የሚደርሱ ማቴሪያሎች ገንዘብንም ጨምሮ እየተሰበሰቡ ነው። አጠገባችን አለ ማለት ነው። እኛ ትጋቱ ካለን፣ ቸርነቱ ካለን አጠገባችን አለ። ወደ ሆስፒታልም ብንሄድ ይሄንን ስራ የሚሰሩ ሰዎች አሉ። እንደውም ሌሎች አስተማሚዎች በጥንቃቄ የታመሙ ሰዎችም ካሉ እነዛን ሰዎች የሚረዱበት ሁኔታ ነው ያለው። የበለጠ እንደውም ብዙ ነገር እንድናደርግ ነው የሚገፋፋን እንጂ እንድናቆም የሚገፋፋን አይደለም። ለምሳሌ ቤተክርስቲያናችን መሳሳምን የምትከለክልበት ወቅት አለ። ቤተክርስቲያናችን ስርዓት ይሄ ምዕመኑ ሁሉ ያውቃል። አትሳሳሙ ስትለን ግን ተቀብለነዋል። ለምን አላለም ብዙ ጊዜ ማለት ነው። ተሳስተን እንሳሳማለን፣ እንደ ኃጢአት አንቆጥረውም። ግን ደግሞ አትሳሳሙ የተባለበት ምክንያት ስለምናውቅ ቆመን ራሳችን ውስጣችን ፈትሻለን። አትሳሳሙ ብላ ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁዳ ተላልፎ የተሰጠበትን ነገር ነው የምታስታውሰን። ስትሳሳሙ ነበረ። ስትሳሳሙ ግን ተላልፋችሁ ትሰጣጡ ነበር፣ ትተማሙ ነበር። አንዱ በአንዱ ላይ ውሳጣዊ ጥላቻ ነበረው። ይሄን ጥላቻችሁን ቆም ብላችሁ አስቡ ነው እያለችን ያለችው ማለት ነው። ስለዚህ ልክ እንደዛው ነው አሁንም ማለት ነው። እንግዳ እንቀበል ነበር። የእውነት ነበር እንግዳ የምንቀበለው ወይ ሰውየው ስለመጣ ነው? የለም አስብለን አናውቅም። ይህ ሰውዬ ምን ይጨቀጭቀኛል ብለን አናውቅም። በትክክል ነበር እንግዳ የምንቀበለው። ስለዚህ እንዲቆጨንም ነው ማለት ነው። ይሄን ሰውዬ ያለበት እኛ ጋር መምጣት ብቻ አይደለም፣ እኛ ያለበት መሄድ አልቻለም። ስለዚህ በተሰጠን እድል አለመጠቀማችንን እያሰብን ባላደረግነው ነገር እንድንቆጭና የበለጠ እንድናደርግ እንድናስብ ነው የሚያደርገን። መስቀል የማንሳለምበት ጊዜ ነበረ። መስቀል የማንሳለመው ግን ከመስቀሉ ጸብ ኖሮን አይደለም። መስቀል የሌለበትን ያልነበረበትን ጊዜ እያስታወስን ነው። አሁንም ልክ እንደዛው ነው። እውነት ለመናገር ቤተክርስቲያን ሁላችንም እንደምናውቀው ቅዳሴ ተጀምሮ እስኪፈጸም ድረስ በአግባቡ የማያስቀድስ የሚቆም አይደለም። ተሰጥኦ እየመለሰ አላበጀውም እያለ ኃጢአቱን እያሰበ ከቅዳሴው ጋር እኩል ሱታፌ የሌለው ሰው እና ስጋ ወደሙ የማይቀበል ሰው ቅዳሴው ከመጀመሩ በፊት ይውጣ ይላል ስርዓተ ቤተክርስቲያናችን። ስለዚህ እነማን ናቸው የተከለከሉት? አሁን እንደውም ሕጉ እየጠበቀ መጣ። ቤተክርስቲያን ስርዓቷ እየጠበቀ ወደ ቀድሞ እየሄደ መጣ እንጂ አዲስ የተጨመረ ነገር የለም። ስጋ ወደሙ የሚቀበሉ ሰዎች አልተከለከሉም። ንስሐ የሚገቡ ሰዎች አልተከለከሉም። ክርስትና የሚያስነሱ ሰዎች አልተከለከሉም። እንደውም አባቶቻችን ራሳቸውን መስዋዕት አድርገው ቤት እንዳይሄዱ እዛው ሆነው አገልግሎቱ እየቀጠለ ነው ያለው እና አዲስ ነገር እንደመጣ የሚደነግጡ ሰዎች ቀድሞውኑ ያልኖሩት ሰዎች ይመስሉኛል። እነዚህን ማረጋጋት ነው። በፊትም እንደዚህ ነበር አሁን ያለው ብሎ እነዚህን ወደ ትክክለኛው ሕይወት ለማምጣት መሞከር ነው። ወደ
በግል የማህበሩ ሳይሆን የግሉ አልተከለከለም ነው።
አዎ
በግል የምናደርገው ሱታፌ ማንኛውም ነገር ይሄ በማህበር የምናደርገው የማህበር ጸሎቱ አንድ ላይ የምንታጀበው ነው የተከለከለው እንጂ እንደ አንድ ክርስቲያን የምናደርገው የግል ሱታፌው የስጋው ደግሞ መቀበሉ ንስሐ መግባቱ፣ ድሮም ንስሐ በግል ነው፣ ስጋው ደግሞ በግል የግል ክርስቲያን ነው።
ምንም አልተከለከለም። ትክክል። አዎ ትክክል ነው።
ይሄ አልተከለከለም ነው አሁን መምህር እያለ የሚገባው። በጣም ትክክለኛ እይታ ነው።
ሁለተኛው ለምሳሌ አሁን የጥሞና ሕይወት አንድ ክርስቲያን አሁን ለብቻው የሚሆንበት ወደ ውስጡ የሚያይበት፣ እኔ ስርዓተ ቅዳሴውንም ስንመለከት ለምሳሌ በህብረት እንመልሰዋለን እንጂ እያንዳንዱ የራሳችንን ልብ የሚያንኳኳ ነው። ለምሳሌ የተቀመጣችሁ ተነሱ ይላል ዲያቆኑ። ብዙ ሰው ብድግ ብድግ ይላል። አንዳንዴ ደግሞ አይታችሁ ከሆነ ቤተክርስቲያን ያላሰናበተቻቸው ፖሊሶችም አሉ፣ ተነስ እያሉ የሚማቱ ማለት ነው። የተቀመጣችሁ ተነሱ ስላለ፣ የተቀመጣችሁ ተነሱ ስላለ ብቻ ብድግ። ቅዳሴ ላይ ግን የቆማችሁ ተቀመጡ የሚል የለም። የተቀመጣችሁ ተነሱ ያለው ማንን ነው? ቅዳሴ ላይ መቀመጥ ካልተፈቀደ የተቀመጣችሁ ተነሱ ያለው ማን? በልባችሁ ማለት ነው። ወደ ውስጥ መመልከት ነበር በፊትም ማለት ነው። ስለዚህ አሁን ወደ ቤት ክትት በሉ ማለት ወደ ልባችሁ፣ ወደ ራሳችሁ፣ ወደ ውስጣችሁ፣ ወደ ክርስትናችሁ እና አዲስ ነገር እንደተፈጠረ የሚደነግጡ ሰዎች ቀድሞውኑ ስርዓቱን የማያውቁት በልምድ ብቻ የሚሄዱ የነበሩ ሰዎች ናቸው። አንዳንዴ አባቶቻችን ያላሉትንም ተባለ እያሉ የሚያስደንቁ፣ በቃ ቤተክርስቲያን ተዘጋች፣ እንደዚህ መሆን ቀረ ምናምን የሚሉ ሰዎች። አሁን በቅርብ ሰምታችሁ ከሆነ በሃይማኖቶች እንትን ላይ ጉባኤ ላይ የአንድ ወር የጸሎትና የምህላ የጾም አዋጅ ታውጇል። ብዙ ሰዎች እየደወሉ እንዴት ቤተክርስቲያን በጾም ላይ ጾም ታውጃለች? ይኸው አዋጁ የወጣው ከሃይማኖቶች ህብረት ነው። ቤተክርስቲያን ለብቻ የተናገረችው አይደለም። እዛ ውስጥ ደግሞ በእኛ ስርዓት የማይጓዙ ብዙ ሰዎች አሉ። እነሱ ከኛ ጋር ትንሣኤን እየጾሙ አይደለም። ራሳቸው ሊጾሙ ይችላሉ፣ ሊጸልዩ ይችላሉ። በቀደም በቴሌቪዥን ወጥተው መግለጫው እስኪሰጥበት ጊዜ ድረስ ብዙ ሰው ዳላማ ውስጥ ነበረ። የሚገርመው በጾም ላይ ጾም ለምን ይታወጃል የሚለውን ሰው check ብናደርገው አብይ ጾምን ራሱ የማይጾም ሰው ነው። ለምን እንደሚጠይቅ አላውቅም። እና ለመክሰስም የምንሄደው እንደተከለከለን እንደታሰረን የምንቆጥረው ቀድሞውኑ ስርዓት ውስጥ የሌለን ሰዎች ነው። አሁን ሰከን ብለን ቤተክርስቲያን ትለን የነበረውን ነገር ማስታወስ፣ ማመንዠግና ማዳመጥ የሚገባን ጊዜ ላይ ያለን ነው ይመስላል።
እንግዲህ የግል በዚህ በቤት ውስጥ በመቀመጥ ውስጥ፣ በመራራቅ ውስጥ ወይም ባለመገናኘት ውስጥ፣ ባለመሰብሰብ ውስጥ የግል የሆኑ ነገሮች አልተከለከሉም። ቅዱስ ቁርባኑ፣ ንስሐው፣ ጸሎተ ፍትሐቱና የክርስትና ጥምቀቱና የመሳሰሉት ነገሮች። ግን ወቅቱን ደግሞ ስናየው፣ አሁን ያለንበትን ወቅት ስናይ በአብዛኛው የማህበር አገልግሎቶች፣ የማህበር ጸሎቶች የሚበረክቱበት ወቅት ነው። የተለየ ወቅት የሚባለው እንደምናውቀው ሳምንቱ የሆሳዕና ሳምንት ነው። ከዚያ ሲያልፍ ደግሞ ሰሙነ ሕማማት ይመጣል። ሰሙነ ሕማማቱ በራሱ ኦርቶዶክሳውያን በጋራ የስግደት ስርዓት የሚያከናውኑበት፣ በቤተክርስቲያን የሚሰበሰቡበት ዕለት ነው። በዛ ውስጥ እንደ ጸሎተ ሐሙስና ዕለተ ስቅለት ጭምር ያሉበት ነው። ከዚያ ስናልፍ ደግሞ ስርዓተ ትንሣኤው በራሱ ምዕመናን የሚሰበሰቡበት፣ ስጋው ደግሞ የሚቀበሉበት፣ በቤተ ክርስቲያን ተሰብስበው የሚያመሰግኑበት ነው። በእነዚህ ወቅቶች ነው እንግዲህ እንዲህ አይነት ችግር ተከስቶ በቤት ውስጥ እንዲወሰኑ እና አካላዊ መራራቅ እንዲኖራቸው፣ ስጋው ደግሞ የሚቀበሉ ብቻ ወደ ቤተ ክርስቲያን እንዲመጡ የመሳሰሉ ነገሮች የወጡት። እንግዲህ ቤት ውስጥ ሆነው ምን ማድረግ አለባቸው? ከዚህ ከስርዓት አምልኮ አንጻር አንደኛው፣ ከስርዓት አምልኮ ውጪ ደግሞ አንድ ክርስቲያን ቤት ውስጥ ሁኑ ሲባል አገሩ ሁሉ ቤት ውስጥ ሲሆን ሌሎች የሚያደርጉት ነገር ይኖራል። ግን ክርስቲያን ምን ማድረግ አለበት? በተለየ ሁኔታ እሱ ላይ ብናይ ዲያቆን አማረ ይጀምሩልኝ።
እኔ በሁለት በሶስት መንገድ ከፍለን ማየት አለብን ብዬ አስባለሁ። አንደኛው በፊት የነበረንን ስራ፣ የነበረንን ህይወታችንን ቅድም እንዳልኩት መገምገም አለብን ብዬ አስባለሁ። ቁጭ ብለን አሁን ቤቱ ስንቀመጥ ትላንት ዛሬና ነገ ብንለን ብንከፍለው፣ ለሶስት ብንከፍለው ጥሩ ይመስለኛል። ትላንት እንዴት ነበር የኖርነው ብሎ በሙሉ መቃኘት፣ መገምገም፣ ልጆች አስተዳደጋችንን፣ ብዙ ነገር፣ የቤታችን ሁኔታ፣ ከመንፈሳዊ ውስጥ ቤቶች የምናደርገው የማዕድ ጸሎት፣ እነዚህ በሙሉ በአንድ ክርስቲያን እንደ ክርስቲያንነቱ ቅድም ቤት መስራት ከምንለው ጋር ተያይዞ የነበረን ቦታ ምን ነበረ? የጥሩ አባቶቻችን ታሪክ አለ። የብዙ አባቶቻችን፣ የብዙ መንፈሳውያን ቤታቸው፣ ለምሳሌ አንድ ሴት ቅዱስ ዮሐንስ አፈወርቅ ቤቷ ሲመጣ የሚተረክ ታሪክ አለ። በጣም አሁን ጊዜ ስለሚወስድብኝ እንጂ ያቺ ሴት አፏን ከፍታ ትሰማው ነበር ነው። ሊቁ ዮሐንስ አፈወርቅን አፏን ከፍታ ሌሊቱን ሙሉ ስትሰማው ታድር ነበረ። እኛ መምህር እነ ነቢያትን ቤታቸው የሚቀበሉ እንደ ሱነማዊት ሴት ያሉ አሉ። በጣም ብዙ የነ ኢዮብ ታሪክ አለ። ጻድቁ ኢዮብ እኮ ቤተሰብ የሚመራ ሰው ነው የነበረው። እንዴት ነበር ቤተሰቡን የሚመራው? እኛ እስከዛ አንጻር የቤተሰብ ሁኔታችን እንዴት ነው? መንፈሳዊ ሕይወታችን እንዴት ነው? ከውጪ ሲገባ ለሚገባ ሰው እንዴት ነው የምንቀበለው? ተነስተን ነው በስነ ስርዓት ተቀብለን እንኳን ደህና መጣ ተብለን ነው የምንቀባበለው ነው ዝም ብሎ ገብቶ ነው የሚወጣው? የብዙ የክርስቲያኖች ህይወት፣ የብዙ የቀደሙ አባቶቻችን እናቶቻችን ክርስቲያንና ህይወት በጣም ብዙ ታሪክ አለ የተጻፈን፣ የአባቶቻችን ያስተማሩን የምናነበው። እነዚህ ከዚህ አንጻር የራሳችን ህይወት መገምገም አንዱ ይመስለኛል። ይሄ ራሱ ሰፊ ጊዜ ይወስዳል። በአንድ ቤተሰብ ቁጭ ብለን እንደ ፕሮግራም ከፍተን እንደተባለው ርቀታችንን ጠብቀን ቤት ውስጥም ባለው ሁኔታ ከሰራ ነው ትልቅ ይመስለኛል። እና ይሄ መገምገም ያለብን ይመስለኛል። በዚህ ሁኔታ በደንብ ራሳችን ያለ ውሸት በእውነት ቅድም ዲያቆን ምትኩ እንደነበረው ማናቸው አሁን ተከለከልን ብሎ እየጮሁ ያሉት እያለቀሱ ያሉት የሚለው ጨምሮ በትክክል ነው ወይ እንግዳ እንቀበል ነበር ወይ ነው የመጣብን ነበር ንስሐ አባታችን ሲመጣ ምንድን ነው የምናደርገው? የብዙ ሰዎች ታሪክ ስናይ የሉም ብሎ ልጆችን ነው የምንልከው የምናስመልሰው። እና ያን ሁሉ ገምግመን ትክክለኛውን ማወቅ ያስፈልጋል።
አሁን ደግሞ ዛሬስ ምንድነው ማድረግ ያለብን ብሎ ከዛ አንጻር ደግሞ የዕለቱን እቅድ አውጥቶ እንደ አንድ ክርስቲያን እኮ ከጸሎት በኋላ ከሌላ ቦታ እኮ በኋላ እቃውን ማስተካከል አለበት፣ የነገውን መስራት አለበት፣ ብዙ ነገር ማድረግ አለበት። Exercise ም እኮ ማድረግ አለበት። ክርስቲያን እኮ ህይወቱን መጠበቅ አለበት። በልቶ ቁጭ በልቶ መተኛት መሆን የለበትም። ግቢም ባይኖረው በዛ ቤት ውስጥ ብዙ አሉ አሁን የሚሰሩ አይነት ስራዎች አሉ። Exercise ማድረግ አለበት፣ ጤንነቱን ማየት አለበት፣ መወያየት ያስፈልጋል። ብዙ አሁን ደግሞ ዛሬ ላይ ደግሞ እነሱን መስራት፣ የአባቶችን መመሪያ መቀበል ለምንድን ነው ብሎ ከማሰብ አጉል ጻዲቅም አለመሆን ደርሶ እንደው አጉል ጻዲቅ ለምንድን ነው የምከለከለው አካኪ ዘራፍ ብሎ መጮህም ትክክል አይመስለኝም። ወደ ውስጥ ማየትና አይ ያሉት እኮ ለኛ ብሎ ነው፣ ለበጎ ነው፣ ይሄን እንድናይ ነው፣ ይሄን እንድማር ነው ብሎ ደግሞ ማሰብ፣ እነዚህን ዛሬ ማድረግ ያለብንን ደግሞ ማድረግ፣ ነገ ደግሞ ስንወጣ ልክ ነገ ውጡ ቢባል ምንድን ነው የምናደርገው? በቃ አሁን ተፈቅዷል ሂዱ ወደ ቤተክርስቲያን ቢባል ደግሞ ምንድን ነው የምናደርገው? ያቀድነው ነገር የለም። በኋላ ልናቀድ አይገባም። ዛሬ ጨርሰን ነው መውጣት ያለብን። ከዚህ በኋላ እንግዲህ ስንወጣ ከባለፈው አይተናል፣ የዛሬን አይተናል፣ ነገ ደግሞ መኖር ያለብን በዚህ አንጻር ነው ብሎ ከፋፍሎ ማስቀመጥ የሚያስፈልግ ይመስለኛል። ይሄን በጥሩ ሁኔታ ሳንዋሽ በእውነት ወደ ውስጥ ተመልሰን ከልብ ማድረግ ያስፈልጋል። የሌሎችንም ሀገሮች ችግር ማየት ነው። እነ ቻይና አሁን እኮ ብዙ የምንገናኛቸው ሰዎች አሉ። አሁን እንደ በስራም በምንም አጋጣሚ የምንገናኛቸው በጣም እየተሸወዳችሁ ነው ነው የሚሉ፣ እየወጣችሁ ነው ያዩናል። ያው በጣም እየወጣችሁ ነው፣ ቫይረሱ ፍጥነቱ በጣም ከባድ ነው፣ ዘግተን እንኳ አልቻልንም። እናንተ ግን ነፃ ሆናችሁን እየተዘዋወራችሁ ያላችሁት። ማታ ማታ ዞረ ብታይ ከተማውን ማታ ማታ ኮሮና የለም የተባለ ይመስላል። በጣም ነው ሰው አስፋልቱን ቤቱ ብሎ እስቲ እንውጣ ብሎ ነው እየወጣ ያለው። ይሄ በጣም ከፍተኛ ችግር ነው የሚያመጣብን። አሁን እና አሜሪካ እኮ ቁጥራቸው የበዛው ቶሎ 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 እያሉ እየመረመሩ እየለዩ ስለሆነ ነው። በኋላ እኛ አንደኛ እንዳንሆን አሁን ቶሎ ብለን ራሳችን ስላለየን ይህ ስርጭቱ ከሄደ በኋላ እኛን ነው የሚጎዳው። በዋናነት የሚጎዳው እኛን የእኛን ቤተክርስቲያን ሰው ነው። ብዙ እኛ ነን እኮ ብዙ እኛ ነን። ማህበራዊ መስተጋብራችንም ብዙ ያለው የእኛ ነው። መተቃቀፈን ከእንትናችን ጀምሮ ያላችሁት እቅፍ አድርገው በደንብ ካላቀፍከው አይወጣልህም። ይሄ ሁሉ ብዙ ነገር ስለሚያመጣብን ከዚህ አንጻር ሁሉ ማየት ያስፈልጋል። ብዙ ነገር ከዛ ለምሳሌ ቤተክርስቲያን ጽዳት አትጠብቁ አትልም ምን አትልም። ቤተክርስቲያን እኮ በሚገባ ሰርታለች። አንድ ሰው ወደ ቤተክርስቲያን ሲሄድ ጥፍሩን ቆርጦ እግሩን ታጥቦ ተዘጋጅቶ condition ጠብቆ እንደ ስፖርተኛ ቅዳሴ ለመሄድ ሲል ቤቱ በስነ ስርዓቱ ሁሉ ልብሱን አጥቦ፣ እናቶቻችን በዚህ የተካኑ ናቸው። ልብሳችን አዘጋጅተው ጠዋት ስትሄድ ነው የምትለብሰው ብሎ አዘጋጅተውልን ነው። እኛ ያንን ትተነው ነው ዛሬ ወደዛ መመለስ። እነዚህን ሁሉ ማየት ያስፈልጋልና ከዛ አንጻር ብዙ መስራት የምንችላቸው በጣም በጣም ሰፊ ስራዎች እንዳሉ ነው የሚታየኝ ዛሬ ላይ ሆኜ ሳየው እንድንተገብራቸው ማለት ነው።
እዚህ ላይ ተጨማሪ ነገር ያንሱልኝ ዲያቆን ምትኩ። ምናልባት አንዱ በደንብ ያልተሰመረበትም ነገር የዚህ የዓመቱን ጠብቆ ናፍቆ የተጽዕኖ ዕለትን፣ የሆሳዕናን፣ ከዚያ ደግሞ የሰሙነ ሕማማትን፣ ትንሣኤን እነዚህን ነገሮች ናፍቆ ነው ሕዝበ ክርስቲያኑ ኦርቶዶክሳዊው በቤተ ክርስቲያን የሚሰበሰበውና ስርዓቱን ጭምር የሚከውነው። ከሁሉም ነገር በላይ ደግሞ ልዩ የሆኑ ምስጢራትም አሏቸው በዚህ ውስጥ። ይሄ እነዚህን ስርዓቶች አለመካፈል በራሱ ወደ ተስፋ መቁረጥ፣ ወደ ማዘን፣ ከቤተ ክርስቲያን ራቅን ተለየን ወደ ማለት የሚወስድ ይመስለኛልና አንድ ክርስቲያን በቤቱ መወሰኑ እነዚህን ነገር እንዳይፈጽም ሊያግደው ይችላል ወይ? ምንስ ማድረግ አለበት?
ጥሩ ነው። እኔ የባሰ አታምጣ ማለት ያለብን ይመስለኛል። ምክንያቱም እየባሰ ከሄደ ቤተክርስቲያን ሙሉ ለሙሉ ሊዘጋ ሁሉ ይችላል። ሙሉ ለሙሉ ማለት ነው። አሁን በከፊል ነው ተዘግቷል የምንለው። ስለዚህ እሱን ማሰብ አለብን። እንደዛ ከሆኑ ምንም አማራጭ የለንም። የሚቆርብ ሰው ብቻ ነው የሚገባው የሚለው ቁርባን የለም የሚል ከመጣ ከባድ ነው የሚሆነው ማለት። ስለዚህ እኔ ቤት ሆኜ ስርዓቱን እከታተላለሁ። መቁረብ ስፈልግ ግን ሄጄ እቆርባለሁ። ይሄ አንድ ትልቅ እድል ነው ማለት ነው። ይሄንን ያለንን የሌለንን ይሆናል ብለን ከማሰብ ይልቅ ያለን ነገር ማክበር ያለብን ይመስለኛል። ትክክል ነው። ይጨንቃል። የለመድከውን ነገር ምንድን ነው በሽታው ራሱ መከላከያ መንገዶቹ ከኛ ኑሮ፣ ከኛ ባህል፣ ከኛ ሃይማኖት ተቃራኒ የሆነውን ነገር እንድናደርግ ስለሚያስገድደን ነው ከባድ ይሆንብን እንጂ በለመድነው ወይ ቢሆን ኖሮ በጣም ቀላል ነው። ግን እናደርጋቸው የነበሩ ነገሮችን በልምድ በሃይማኖትም ይፈቀዱ የነበሩ ነገሮችን አቁሙ ስለተባለ እሱ ነው ከባድ የሚያደርገውና መቻል ነው። ሌላ ምንም ነገር የለም። በሚዲያ ላይ ይተላለፋል። ስግደቱም የሆሳዕና ስርዓትም ቅዳሴውም ተብሏል። ስለዚህ አመሻሽተን ራሳችንን ንጹህ አድርገን ምንድነው አንድ አባት ሲያስተምሩ እግዚአብሔር በዚህ ሰዓት መድኃኒቱ አለው አሉ። በዚህ ከኮሮና ጋር በተገናኘ መድኃኒቱ በእግዚአብሔር እጅ ነው አሉ። አንድ ሐኪም አሉ፣ ምሳሌ ቀሲስ ጌጡ የኋላሸት ይባላሉ እና አንድ ሐኪም አንድን ሰው መርፌ ሊወጋው ሲል የሚፈልገው ደም ስሩን ነው አሉ። ደም ስሩ እንኳን አልወጣ ካለው የተለያየ ታክቲክ ተጠቅሞ ደም ስሩን ለማውጣት ይሞክራል። አዋቂ ባለሙያ የሚፈልገውም ለዚህ ነው፣ ደም ስሩን አይቶ እንዲወጋው ማለት ነው። ስለዚህ እግዚአብሔር የሚፈልገው ደም ስር እምነት ነው አሉ። እምነት ያለው ሰው መድኃኒቱ በእጁ ነው፣ ይወጋዋል አሉ። ቤት ሆኖ አንድ ሰው በእምነት እዛ መቅደስ ውስጥ እንዳለ አድርጎ ካሰበው ይደረግለታል ማለት ነው። ብዙ ጊዜ የእኛም እኮ ሁኔታ ይሄ ነው አይደል? እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎናል አምላካችን። በአካል ከኛ ጋር የለም፣ በእምነት ነው የምንቀበለው። ከኃጢአት ማሰሪያ እግዚአብሔር ይፍታ ሲለን ካህኑ በእምነት አይደለም አሜን የምንለው፣ ይፍቱኝስ የምንለው። ስለዚህ ወደዛ መመለስ ነው ማለት ነው። እና እሱ ነው ይሄ ዝም ብሎ መገፋፋቱ። ያቺ ሴት 12 ዓመት ሙሉ ደም ሲፈሳት የነበረች ሴት የልብሱን ጫፍ ነካች። ታሪኩን ሁላችንም ስለምናውቀው ነው። እና ማን የነካኝ አለ አይደለም። ብዙ ሰው ይገፋሃል፣ ያጋፋሃል። እንዴት ማን የነካኝ ብለህ ትጠይቃለህ? አይደለም ኃይል ሲወጣኝ ታውቆኛል አለ። ይሄ እንግዲህ ራሱን የቻለ ሚስጥር አለው አይደለም። ሲያድን አያውቅም ምናምን እንዳይሉት የሚለውን ነገር እንተውና ግን የሌሎቹ መጋፋት ያለ እምነት ነበር ማለት ነው። አሉ እነዛ ሰዎች ይነኩታል፣ ይገፉታል፣ ግን እምነት አልነበራቸውም። እሷ ግን የልብሱን ጫፍ በነካው ጊዜ ደሜ ይቆማል ብላ አምና ነበር ማለት ነው። ስትነካው ቆመ። ስለዚህ እኔ አባቶቼን በቴሌቪዥን ሳያቸው እና እግዚአብሔር ይፍታ ሲሉኝ አሜን የምንል ከሆነ እንዴ ቤተክርስቲያን የሌለበት ካህን የሌለበት ከኢትዮጵያ ውጪ ጠረፍ ላይ ያሉ ብዙ ሰዎች እኮ አሉ። እነዛን ሰዎች እናስባቸው እስኪ። እስከዛሬ ስናሾፍባቸው ነበር ማለት ነው። ስናጽናናቸውም ነበር አይደል? አይዞ እዚህ ያለው ቅዳሴ ይደርሳል ስንላቸው ነበር። በቴፕ ቅዳሴ እየሰሙ የዝናብ ውሃ ደቅነው ቅዳሴ ጠበል ብለው የሚጠጡ በዚህ በጅቡቲ ጠረፍ ላይ ያሉ ክርስቲያኖችን አውቃለሁ እኔ። እና ስለዚህ እምነት ውስጥ መኖር አለብን። አሁን እምነት ነው በቃ የምናየው የምንነካው፣ ግርግሩ ምናምኑ ስለሌለ አንድን ብለን ማሰብ የለብንም። ወደዛ መመለስ አለብን። እዛ ውስጥ ሆነን ግን ቤታችን ውስጥ ሆነን ማድረግ የሚገቡን ነገሮች አሉ፣ እንደ አንድ ክርስቲያን ማለት ነው። ቤታችን ውስጥ በመጀመሪያ አጋጣሚውን ወደ በጎ እንቀይረው። አጋጣሚውን ጥሩ ነው እንበል። አንድ ፈላስፋ ነው ይባላል አይደል? ሚስቱ መልክ የላትም፣ ሙያም የላትም፣ አመልም የላትም። እና ሰዎች እየመጡ ከመልክ መልክ የላት፣ ከሙያ ሙያ የላት፣ ከአመልም አመል የላት፣ ለምንድን ነው ከእሷ ጋር የምትኖረው? ለምን አተዋትም ሲሉት አይ ለእኔ ተስማምቶኛል አለ። እንዴት ሲሉት መልክ የላትም ላላችሁት ሌሎች ሰዎች አይጋፉኝም፣ የኔ ብቻ ትሆናለች ማለት ነው። እኔ በወጣች በገባች ቁጥር አልጨነቅም። ሙያ የላትም ላላችሁት ሙያ ቢኖራትና በአይነት ብትሰራ ገንዘቤን ነው የምትጨርሰው። ግን ስለዚህ አንድ አይነት ነው የምታውቀው፣ የለም ወጪ save ያደርግልኛል አላቸው። እንደገና ጠባይ የላትም ላላችሁት ደግሞ ትምህርት ቤቴ ናት፣ ትዕግስት እማርባታለሁ። ስለዚህ ተዋት። አሁን መጥፎ የሚሉትን ሰዎች እሱ ግን ወደ በጎ ቀየረው ማለት ነው። አየው። ስለዚህ እኛ መጥፎ ዓለም መጥፎ ምናምን የሚለውን ነገር ወደ መልካም ነገር እንቀይረው፣ ወደ በጎ ነገር እንቀይረው። እንዴ ያሉትን ነገሮች እናያቸው እስኪ። ምናልባት ምክንያት ብትሆንስ ቤተክርስቲያናችን በጸሎት እኛ ቅድም እንዳልነው እምነት ካለን የሚደረገው ነገር ለዓለም የሚተርፍ ቢሆንስ፣ ለኢትዮጵያ የሚተርፍ ቢሆንስ፣ ወደ መልካም አጋጣሚ ለምን አንቀይረውም? ስለዚህ ወደ መልካም አጋጣሚ ስንቀይረው በመጀመሪያ ቤታችን ውስጥ ቅድም ዲያቆን አማረ እንዳለው ያላሰብንባቸው ቤታችን ውስጥ kitchen ኑን ስናስብ፣ ለልጆቻችን ጫማ ማስቀመጫ shelf ሁሉ ስናስብ የጸሎት ቤት ያላሰብን ሰዎች ዝም ብለን ትርኪ ምርኪ ያስቀመጥንበት ቤት ካለ እስኪ እናጥራውና የጸሎት ቤት እናድርገው። ያንን የጥሞና ጊዜ ሊኖረን ስለሚችል ማለት ነው። የቤተሰብ ጸሎት ነበር አይደለም፣ ግን ትተነዋል። ጸሎት በሶስት ይከፈላል ብለው የግል ጸሎት፣ የቤተሰብ ጸሎት፣ የማህበር ጸሎት። የቤተሰብ ጸሎት ተትቷል። ይኸው ምክንያት እንዳናገኝ ምን አደረገ እግዚአብሔር? ማታ ማታ ከ3 ሰዓት እስከ 4 ሰዓት live ይተላለፋል ተባለ። ሁሉም በየእምነቱ ማለት ነው። የግድ በዛ ሰዓት መቆም አለብን። እንደ ልምድ እናርገውና እንቀጥለው ይሄን የቤተሰብ የጸሎት ፕሮግራም ማለት ነው። እግዚአብሔር ይሰማናል። ቤተክርስቲያን የምትጀመረው እኮ ከቤት ነው አይደለም? ትንሿ ቤተክርስቲያን ያለችው እዛ ውስጥ ነው። እና ይህን የረሳን ሰዎች ገብቷል አልገባም እያለን እየሰከሩ እየገቡ እየተደባደቡ እስኪ እንተወውና ይህንን እናድርግ። አንድ አማራጭ ነው። ሁለተኛው የክንውን መርሃ ግብር ብናወጣ፣ እኔ እንደውም ለምን ውጡ እንባላለን ሁሉ ምንል ይመስለኛል። አሁን የክንውን መርሃ ግብር ብናወጣ ትንሽ አንድ ወር ቢሰጡን ኖሮ ቤት ውስጥ ብንቀመጥ፣ ምክንያቱም መንግስት ደሞዛችንን እየከፈለን ነው፣ ሰራተኞች የሆኑ ሰዎች ማለት ነው። ጥቅማጥቅማችን እንደተጠበቀ ነው። ደሞዝ እየተከፈለ ግን የስራ ቦታህን ቀይር እንደተባለ እናስበው። በቃ የስራ ቦታ እንቀይርና ቤት ስራ። ስለዚህ መርሃ ግብሩ የመነሻ ሰዓት ዝም ብለን ይሄ በዘልማድ አሁን ትምህርት ቤት ስለሌለ እስከ 6 ሰዓት ብተኛ ስራ ስለሌለም ምን አስጨነቀኝ ከምንል ልክ እንደ ስራ አድርገ ነው የመነሻ ሰዓት ይሄ በሰንጠረዥ ማለት ነው። የጸሎት ሰዓት ይሄ፣ የማንበቢያ ሰዓት ይሄ፣ ቤት ውስጥ የምንሰራው ስራ ይሄ፣ የቴሌቪዥን መርሃ ግብሮች የምንከታተልበት ሰዓት ደግሞ ይሄ አድርገን በስርዓት በሰዓት ብንመራ ቢሆን። ሌላው ሶስተኛው ብዙ ጊዜ ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ ይባላሉ። የድሬዳዋ ሀገረ ስብከት ስራ አስኪያጅ ነበሩ። የሊቃውንት ጉባኤ አባልም ሆነው አገልግለዋል። አሁን ጡረታ ናቸው እና በጣም የሚገርሙ ናቸው። የሚሉት ነገር ነበር። ቀድሞ በኢትዮጵያ ውስጥ አራት ትምህርት ቤቶች ነበሩ ይላሉ። እነዚህ አራት ትምህርት ቤቶች አንዱ ልጆች የሚማሩበት አራት ትምህርት ቤቶች ነበሯቸው። አንዱ የቤተሰብ ትምህርት ቤት ነው። ልጆች ከቤት ነው የሚማሩት። እንጀራ ገልብጠው አያጠቅሱም። ከጉንጫቸው በላይ እንዲያላምጡ አይፈቀድላቸውም። ከአዋቂ እኩል ወግ እንዲሰልቁ ቤት ውስጥ control ታደርጋቸዋለህ። ልጆች ይማራሉ። ሁለተኛው ትምህርት ቤታቸው የአካባቢ ትምህርት ቤት ነው ይላሉ። አካባቢ ላይ ማንም የማንንም ልጅ ይቀጣ ነበር። እንደውም እያለቀስክ ስትሄድ ወደ እናትህ ማን ነው አባባ ገሌ እሰይ ነው የምትለው እናት ማለት ነው። ቅጡልኝ ምቱልኝ ነው የምትለው። ሁሉም ህፃናት የአካባቢ ሰዎች ይፈራ ነበር። የአካባቢ ትምህርት ቤት ይባል ነበር አለ። እነዚህ ትምህርት ቤቶች ተዘግተዋል አለ። አሁን የትም ፍጪው ዱቄቱን አምጪ ነው ብቻ ልጅ ስጠኝ ነው የሚለው። እሱ ማታ ይገባል፣ ጠዋት ሌሊት ይነሳል። ልጆቹ እንደውም ልጅሽ ነው የሚለው እና ተራርቀናል ማለት ይሄ ልጅ ቤት ውስጥ አይማርም፣ አካባቢ ላይ አይማርም። ሁለተኛው የልጆች ትምህርት ቤት ደግሞ አለ ዘመናዊ ትምህርት ቤት ውስጥ ግብረ ገብ ይማሩ ነበር። ይሄ ሁለተኛው ትምህርት ቤት ነው። አሁን already ይሄ ተዘግቷል። ስነ ዜጋ እንለዋለን ምናምን እንለዋለን፣ ሌላ ነገር ነው እየተማሩ ያሉት። አንደኛው ትምህርት ቤት ሰንበት ትምህርት ቤት ነው አለ ያለው እሱ ነው አለ። ሰንበት ትምህርት ቤት በጣም challenged የሆነው አሁን በጣም መከራ የሚቀበለው አለ። እነዚህ ሶስት ትምህርት ቤቶች ተዘግቶባቸው ልጆቹ ቀጥታ ሰንበት ትምህርት ቤት ነው የመጡት። ስለዚህ ጸጉሩን ተቆጣጥሮ ነው ሎቴ አድርጎ ሊመጣ ይችላል። የሚናገረው ጋሽያ ወንድሜ አይልም፣ ሌላ ነገር ነው። እነዚህ ትምህርት ቤቶች የቻሉት አበሳ ከባድ ነበር አለ። ስለዚህ አሁን እኔ እሱን ላስታውሰውና ቢያንስ ሁለቱን ትምህርት ቤቶች እናስከፍታለን። አሁን የቤተሰብ ትምህርት ቤትና የአካባቢ ትምህርት ቤትን ማስከፈት የምንችል ይመስለኛል። እኔ ቁጭ ብለን ካሰብን ልጆች በዚህ አጋጣሚ እንኳን ደስ አላችሁ። ምክንያቱም ወላጆች ያዩዋቸዋል ማለት ነው። ልጆች ተሰሚነት የላቸውም። ሊያወራ ሲል ቁጭ በል እባክህ እኔ ደክሞኛል ነው የምንላቸው። አሁን ግን ሰፊ ጊዜ ያለን እናዳምጣቸዋለን። ምን አይነት ልጅ ነበር የወለድኩት? ምን አይነት ልጅ ነበር ያሳደግኩት? አንድ ታዋቂ እግር ኳስ ተጫዋች ቤቱ ስትቀመጥ ከታዘብካቸው ውስጥ አንዱን ተናገር ተባለና already ለዚህ ፕሮግራም ይሁን አይሁን አላቅም፣ ግን እሱ የታዘበው ምንድን ነው? ልጄ ብዙ ምግብ እንደሚበላ ታዘብኩኝ አለ። ይሄን እንኳን አያውቅም ነበር ማለት ነው። እና ልጆቻችን አናያቸውም ማለት ነው። በሉ አልበሉ ብለን check እንኳን አናደርግም ነበር። ስለዚህ ቢያንስ እነዚህን ትምህርት ቤቶች የማስከፈት opportunity ይኖረናል ማለት ነው። ሌላው ወደ ውስጥ መመልከት እንጀምር። እኛ ብዙ ነን። እኔ ለምሳሌ እንደ አንድ ክርስቲያን አንድ ክርስቲያን ነኝ። ስለዚህ እኔ አስተማሪ ብቻ አይደለሁም፣ ክርስቲያን ነኝ። እኔ የምናገረው ለራሴ እንድፈጽመው ሕጉ ያስገድደኛል። ስለዚህ ውስጤን check ማድረግ አለብኝ። ንስሐ ገብቻለሁ፣ ስጋ ወደሙን ተቀብያለሁ፣ የበደልኩትን ክሻለሁ፣ የቀማሁትን መልሻለሁ። ለራሳችን busy የሆን ሰዎች አለን። እኔ outline ማውጣው ፕሮግራም የሚይዘው ለምጋበዝበት መድረክና ለሌሎች ሰዎች ነው። ለራሴ የማስብበት time አለኝ። እኔ አንድ ክርስቲያን ነኝ። እኔ የቤተሰብ መሪ ነኝ። እንደ አንድ አባወራ ደግሞ ቤት ውስጥ ላደርጋቸው የሚገቡ ነገሮች ነበሩ። Busy ስለሆንኩኝ ባለቤቴም ይሄንን ችላ go ahead ብላኝ ነበር። አሁን ግን ቤት ነው ያለሁት። ስለዚህ የምጋራቸው ነገሮች መኖር አለባቸው። እኔ ደግሞ የአንድ መንደር ነዋሪ ነኝ። እዛ መንደር ውስጥ በር ዘግተው የሚያለቅሱ ሰዎች ሊኖሩ ይችላሉ። በችግር እኔ የምጠቀምባቸው ነገሮች የሌላቸው ሰዎች፣ ሶፍት እንኳን የሌላቸው ሰዎች ሊኖሩ ይችላሉ። ይሄን check ማድረግ አለብኝ ማለት ነው። እኔ ደግሞ የቤተክርስቲያን አባል ነኝ። ቤተክርስቲያን ከኔ የምጠብቀው ነገር አለ። በጣም busy ስለነበርኩ ላላስበው እችላለሁ። ምንድን ነው አስራት በኩራት አውጥቻለሁ። የሆነ በማህበራዊ ህይወት ላይ ቤተክርስቲያን የምትጠብቅብኝን ነገር አድርጌያለሁ ወይ? እኔ የአንድ ማህበር አባል ነኝ። እኔ የአንድ ሰንበት ትምህርት ቤት አባል ነኝ። ስለዚህ እነዚህ ነገሮች check ማድረግ አለብን። ወደ ውስጥ ገብተን ያንጠባጠብናቸውን የቤት ስራዎች የምናመቻችበት የምንሰራባቸው አጋጣሚዎች ይሆናሉ። ሌላው እና አምስተኛው ቤታችንን እንፈትሸው። ዝም ብለን እንደ ክርስቲያን ሳይሆን እንደ ሰው እስኪ ዝም ብለን ቁምሳጥናችንን እንክፈተው እስኪ። በጣም የታጨቁ ልብሶች እርግጠኛ ነኝ እኔም ስለማውቀው ነው። የቱ ነው የምጠቀምበት? የቱ ነው ማልጠቀምበት? የቱን ነው ለሰው መስጠት ያለብኝ? የቱን ነው ማስወገድ ያለብኝ? ቤታችንን ብንፈትሽ ብዙ ጉዶች አሉ። ጓዳችንን፣ ሳሎናችንን፣ kitchen ኣችንን check እናርግ። ግቢያችንን check እናርግ። ከቤት ቆሻሻ እናወጣለን፣ እዛው አጠገቡ ነው የምንደፋው አይደል? ግቢውን ከማጽዳት ግቢ የሌለን ሰዎች እንደተባለው ቤታችንን፣ ልጆቻችንን፣ ፀጉራቸውን፣ ጥፍራቸውን check እናድርግና ወደ ውስጥ ስንመለከት ብዙ የምናያቸው ነገሮች አሉ።
ትዳርን ማቅናት ቀላል አይደለም። የተለጠፉ፣ የተሰበሩ፣ መጠገን የሚያስፈልጋቸው ቀዳዳዎች አሉ። ትዳራችንም ላይ ከባለቤታችን ጋር ቁጭ ብለን የምናወራበት ጊዜ ነበረን ወይ? ለምሳሌ ብዙ burden ያላቸው ቤት ውስጥ ከቤት ሰራተኞቻችን ጀምሮ አይደል? አንቺ ትምህርት ጨርሰሻል ብለን ስራ የምንከምርባት፣ ልብስ እያጠበች እያየናት ላግዝሽ አይደለም የምንላት፣ ኦ ቆይ ሸሚዝም አለ ብለን ደርበን የምንሰጣት፣ እሱን share ብናደርግ፣ ስራዎችን ሰራተኞቻችንን እናስጨንቃቸው የነበርን ሰዎች share ብናደርግ እና ጥሩ opportunity ነው። እነዚህ ነገሮች ሁሉ ብንሰራ አይምሯችንም ያርፋል። እርግጠኛ ነኝ ስራ ከሰጠነው ለአይምሯችን እና busy ካደረግነው ራሳችንን ከነገ ጀምሮ ስራ ግቡ ቢባል ኡፍ ነው የምንለው። ወይኔ ለምንድን ነው ትንሽ ጊዜ ቢሰጠን ኖሮ የምንለው እና እነዚህ ነገሮች ብናደርግ መልካም ነው።
ምናልባት የመጨረሻ
እቺ በዓሏ ላይ ምናልባት በዓላቱ ላይም ጥንቃቄ የሚያስፈልግ ይመስለኛል። አሁን ቅድም ያነሳኸው አሁን የቀሩብን ነገሮች አሉ። ሕማማቱ ይቀርብናል። እንደ በፊቱ ሄደን አንሰግድም። አርብን፣ ትንሣኤን እና እነዚህን ነገሮች ያው ቤት ውስጥ በሚተላለፈው በምንችለው ያክል እያሰብን መዋል ይኖርብናል። አሁን ቅድም መምህር ምትኩ እንዳስቀመጠው እነዚህን ነገሮች ዋጋ እናገኝባቸዋለን። ያው ንጉሥ ሰለሞን ተብሏል። እዚህ የትም ቦታ ወዳችሁ ወደዚህ የሰገዳችሁት ወይም ወደዚህ የምታመልኩት እንደተደረገ ይደረግላችኋል። አንዱ ትልቁ ቃል ኪዳን ቤተክርስቲያን ያላት ቃል ኪዳን ቅድም መምህር እንዳለው በየጠረፉ ያሉ ቤተክርስቲያን የሌላቸው ሁሉ ወደዚች ቤተክርስቲያን ነው ከዛ ሆነው ያስቡ የነበረው። ስለዚህ አሁን እኛ እዛ ላይ ደርሰናል። እኛም ከዛ የማሰብ ስራ መስራት ይኖርብናል። ቤታችን ውስጥ ቁጭ ብለን የአንድ ክርስቲያን ቤት እንደ ቤተክርስቲያን ነው። እውነት ለመናገር ቤተክርስቲያን ስንል አንዱ የማህበር ነው አይደለም፣ አንዱ የራሳችን ሰውነት ነው፣ አንዱ ደግሞ ጉባኤው ነው፣ አንዱ ደግሞ ህንጻ ቤተክርስቲያኑ ነው። ሶስቱ ከዚህ አንዱ እንግዲህ ሁለቱ አለ እኛ ጋር የማህበሩ አለ፣ የቤተሰብ ማህበር ራሱ ቀላል አይደለም። የአንድ ክርስቲያን ደግሞ ከራስ ፀጉራችን እስከ እግር ጥፍራችን ያለው ደግሞ አለ። ስለዚህ እነዚህን ሁለቱን ተቀበለ ወደ ሶስተኛዋ ቤተክርስቲያን፣ ወደ ዋናዋ ወደ ህንጻዋ ቤተክርስቲያን ቃል ኪዳኑ ታቦት ወዳለበት ቃል ኪዳን ደግሞ እዚህ ሆነን ማሰብ እንችላለን። በሱ መሸፈን ነው። ሌላው ግን አሁን ደግሞ እቃውን ለመግዛት ዶሮ ለመግዛት የምናደርገው ትርምስ ደግሞ ሌላ ችግር እንዳይፈጥርም ማሰብ ያስፈልጋል። እንደ አንድ ክርስቲያን ኃላፊነታችን ስንወጣ እናግዝ ሌሎቹን ስንልም ይሄንን አካላዊ መራራቁን በጠበቀ መንገድ ራሳችን በጠበቀ ሌላው ያስተላልፍብናል እኮ አይደለም፣ እኛ እንዳናስተላልፍ እኛስ ምን እርግጠኛ ነን ከሚለው አንጻር ታይቶ ደግሞ እሱን እንትን ባላረገ ሁኔታ ባላፋለሰ ሁኔታ እንደ ቅዳም ስዑር ለታ ስንተራመስ ሄደን መርካቶ ምኑ ምኑ አድርገን ደግሞ ሌላ ችግር እንዳንፈጥር እሱንም ማሰብ አብሮ የሚያስፈልግ ይመስለኛል። ካነሳው ቅድም address እንዲደረግ ካሰብከው አንጻር ይህንንም አብሮ ማየት የሚገባ ይመስለኛል።
እንደው ዲያቆን ምትኩ አንድ የመጨረሻ ጥያቄ ላንሳ። ዓለማውያን ተጨነቅን ባሉ ጊዜ አማካሪ ይታዘዝላቸዋል፣ ሰው ያማክራቸዋል። ከጭንቀታቸው እንዲወጡ ሳይካትሪስቶች የራሳቸውን አስተዋጽኦ ያደርጋሉ። እንደ አንድ ክርስቲያን ጭንቀት በጭንቀት ውስጥ ሲሆን፣ በፍርሃት ውስጥ ሲሆን ምን ማድረግ አለበት? መጽሐፍ ቅዱስ ስለ ጭንቀት ስለ ፍርሃት ምን ያዘዋል አንድ ክርስቲያን?
በጣም ጥሩ። እንግዲህ ጭንቀትን ስንወስደው ለሁለት ከፍለን ማየት እንችላለን። አንደኛው መልካም በጎ የሆነ ጭንቀት አለ። ምክንያቱም ሰው ነን። ጭንቀት የሚጀምረው ከማሰብ ነው። ሰው ስለሚያስብ ነው የሚጨነቀው አይደል? አስከሬን ለምን ይከብዳል ሲባል ስለማያስብ ነው። ሁሉም ነገር ሰው ላይ ነው ያለው። እኔ አሁን አንድ ሰው ሞቶና በህይወት እያለ ላንሳ ብለው ስለሚያግዘኝ በህይወት እያለ ይቀለኛል። ስለዚህ ማሰብ እስከቻልን ድረስ መጨነቃችን አይቀርም። ሁለተኛው መጥፎ የሆነው ጭንቀት ግን እኛ ልናደርገው ከሚገባን በላይ መወጣጠር ማለት ነው። የኛ ጉዳይ አይደለም ያ ጉዳይ፣ ግን ዝም ብለን እንጨነቃለን። ልፋ ያለው በህልሙ ዳውላ ይሸክማል ይባላል። ወይም የክፉ ዝንጀሮ ሰማይ እንዳይወድቅ ብሎ ባላ ተክሎ ይተኛል። አሁን የሰማይ ጉዳይ እሱ ጉዳይ አይደለም። እሱ መተኛት ነው ያለበት። በሰላም ስለዋልከኝ በሰላም ደግሞ አሳድረኝ። ይነጋል አይነጋም፣ ፀሐይ ትወጣለች አትወጣም፣ ዓለም ሊያልፍ ነው አያልፍም፣ ይሄ የኛ ጉዳይ አይደለም። እኛ ልናደርገው የሚገባውን ነገር ብቻ ማድረግ። ለዚህ እኮ ነው መጽሐፍ ቅዱስ ምንድን ነው የሚለው? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉት። የሚያስጨንቃችሁን ሁሉ ማለት ከእናንተ አእምሮ አቅም በላይ የሆነውን ሁሉ ጣሉት። በቃ አሁን ሰው የሚጨነቀው የሌላውን እያሰበ ነው። በቃ ልናደርገው የሚገባውን ነገር ብቻ ማድረግ ነው። እኛ አድርጎ የተባልነው ለምንድን ነው ሌሎቹ የሚጨነቁት? አስቀድመው ጭንቀታቸውን የሚያሳርፉበትን ነገር አጥፍተውታል። አይደለም? ሌላ ሁለተኛ ዓለም የላቸውም። በዚሁ ዓለም ብቻ ነው። ስለዚህ የሚጨነቁት ለዚህችው ዓለም ብቻ ነው። ይሉኝታ ምናምን የላቸውም። እግዚአብሔር እምቢ ያለው ነገር ከልቦናቸው አውጥተውታል። የሚጨነቁት በዚሁ ጉዳይ ብቻ ነው። ስለዚህ እፎይ የምትልበት በሕክምና ዓለም እኮ ሳይንቲስቶቹ ይሉናል፣ ሐኪሙ ሲያክምህ ያንተ እድናለሁ የሚለው ተስፋ አንዱ የሕክምናው አካል ነው። እድናለው እያልክ መርፌውን የማትወጋው ከሆነ ይሄ የተረጋገጠ ነገር እኮ ነው አይደለም? ስለዚህ እግዚአብሔር ያድነኛል እያለን ነው መጸለይ ያለብን። እግዚአብሔር አለ ይሰማናል እያለን ነው መጸለይ ያለብን። የባሰ ከመጣ ደግሞ ምንድን ነው በሉ የተባልነው? ብንኖርም ብንሞትም እስከዚህ ድረስ ነው መሄድ ያለብን። በነገራችን ላይ ስንናገረው ነው ቀላል እንጂ እነዛ ሶስቱ ህፃናት እኮ ወደ እሳት ከመወርወራቸው በፊት ካዱ አላቸው። አንክድም። ለምን? እግዚአብሔር የሚባል አምላክ አለ፣ እስቲ ሲያድናቸው ያለው ንጉሥ ሆይ አትሳሳት አሉት። ያድነናል፣ ባያድነንም እንኳን አንተ ላቆምከው ምስል አንሰግድም። የእኛ ድርሻ አንሰግድም ማለት ነው። የማዳን ያለማዳን ድርሻ የእግዚአብሔር ድርሻ ነው። ለምንድን ነው አያድነንም ማለት? ክፉ ሆኖ አይደለም። በሞታችን ሊያስተምሩ የሚፈልገው ነገር ካለስ፣ በእኛ ሞት ማስተማር የፈለገው ነገር ካለስ፣ አሁን እኮ እርግጠኛ ነኝ ዓለም በእንዲህ አይነት ወረርሽኝ ተጠቅታ ብዙ ሰው እንደ ቅጠል እየረገፈ እያለ እነዛ ሰዎች ኃጢአተኞች ሆነው አይደለም። እግዚአብሔር ከስጋ ጋር አይደለም ጉዳዩ፣ ከነፍስ ጋር ነው ጉዳዩ። የሰማዕታትን ስቃይ እናስታውሳለን አይደለም? እሳት ውስጥ ይጣላሉ፣ እንደ ሽንኩርት ይቀረደዳሉ። ስጋ ላይ አይደለም ትኩረቱ። እሱም ብሏል፣ ስጋን የሚገድሉትን አትፍሩ ነው ያለው። ወደዛ ሁሉ መሄድ አለብን። በቃ ብንሞትስ በቃ መዘጋጀት ነው፣ ሌላ ሰማያዊ ህይወት አለን። ይሄንን ነው እንደዚህ ስናስብ ነው እፎይ የምንለው። ካለዛ ግን ስጋዊ ነገር ላይ ብቻ የምንንጠለጠል ከሆነ በጣም ከባድ ነው እና ከጭንቀት መትረፊያ መንገዱ አንዱ ቃል እግዚአብሔር ነው። በቃ የእግዚአብሔር ቃል ምን ይላል? ዝማሬ መስማት፣ ቅዳሴውን ማዳመጥ፣ ሰዓታቱን፣ መሐሌቱን። አሁን የሚያስጨንቀን እኮ ስጋችን ነው አይደለ? ስጋን አኮስሰ ነው የነፍስ የበላይነትን ለማምጣት መሞከር። ነፍስ የበላይ ስትሆን የሚታያት ተስፋ ነው። ልሄድ ልኖር ከክርስቶስ ጋር እናፍቃለሁ እንደሚለው ማለት ነው። ስለዚህ ይሄ ስጋችንን የተጫነውን ነገር እያራገፍን እያራገፍን ነፍሳችንን ወደ ማውጣት የነፍስን ልዕልና ከፍ ወደ ማድረግ መሄድ ያለብን ከመቼውም ጊዜ በላይ ቃል ደግሞ መርጠን ነው መስማት ያለብን፣ ቃል እግዚአብሔርም ስንሰማ ማለት ነው። ለምሳሌ አሁን የማሩሳን ሚዲያ አለ፣ የ EOTC የቤተክርስቲያናችን ሚዲያ አለ። ዩቲዩብ ላይም ቢሆን መርጠን አንዳንድ ገበሬ አስደንግጥ ስብከቶች አሉ። ወዮልህ፣ ታልቃለህ፣ ትጠፋለህ። እነዚህን መስማት የለብንም። እነዚህ ሰዎች ስህተቱ የሚጀምረው ከዚህ ነው። ወዮልን አይደለም እያሉ ያሉት አይደለም። ቤተክርስቲያናችን እኮ እግዚኦ ማራቸው ክርስቶስ አይደለም የምትለው፣ ማረን ነው። ራሳቸውን include አላደረጉም። ካላደረጉ አያስፈልግም። እንዲህ አይነቱ ሰው መተው ነው። ገና ትጠፋለህ፣ ታልቃለህ፣ እሱን መተው። እኛ የተመረጡ ሚዲያዎችን እየተከታተልን ቃል እግዚአብሔር መስማት፣ ቅዳሴውን መስማት፣ መዝሙሮችን ማዳመጥ፣ ከዛ ከእግዚአብሔር ጋር የበለጠ ለመገናኘት መሞከር፣ ከዚህም በላይ ቢመጣ ወደ እግዚአብሔር ነው የሚሄደው ብሎ ማሰብ፣ ያኔ ነው ጭንቀታችን እርግፍ የምናደርገው።
ዲያቆን አማረ የመጨረሻ ሀሳብ ይስጡኝ። በእኔ በኩል ያስኳቸውን ጨርሻ።
እንግዲህ ያው አንዱ እና ትልቁ ነገር ይሄ ጊዜ የመጣው በጣም ጥሩ ጊዜ ነው ማለት ይቻላል። ድሮ የዛሬ 10 እና 20 ዓመት ቢሆን ቴክኖሎጂ ባልተስፋፋበት ጊዜ ቢሆን ኖሮ አንዱ ከባድ ጊዜ ነው ማለት ይሄ ሉዓላዊነቱ ተጽዕኖውም ይሄ የመጣውም ይሄ በሽታው የመጣውም ከዛ አንጻር ተያይዞ ነው። መንደር አሁን አንድ መንደር ትሆናለች የተባለው በትክክል ያየነው ነው። ትላንት እዛ የተደረገው ዛሬ እዚህ ያየነው ነው። በጣም ቀርበናል። እንደ አንድ ዓለም ራሷ አንድ መንደር ሆናለች። እንደውም ከመንደርም አንሳለች አሁን በምናየው ፍጥነት። ይሄ ከተያይዞ ይሄ ቫይረስ መጥቷል። እንደዛው ደግሞ እግዚአብሔር ደግሞ አብሮ መውጫውንም ሰጥቶናል፣ አዘጋጅቶልን። አሁን ቅድም መምህር እንዳለው ይሄ ሚዲያዎቹ መኖራቸው እነዚህ ሁሉ መኖራቸው ለምናዳምጠው ሰዎች በጣም ትልቅ አማራጭ አለን። ለሌሎቹም ቅድም እንዳልነው ማድረስ ነው። በተለያየ መንገድ እነዛ ይሄን access የማያገኙ ሰዎች እንዲያገኙ ማድረግ ይጠበቅብናል እና ዞሮ ዞሮ ጥሩ ጊዜ ነው። ይሄ ሁሉ አለ፣ ይሄ ሁሉ እያለ ማለት እንደ ደመና ዙሪያችን የከበቡን ቅዱሳን እንዳለው መጽሐፍ ማለት ነው። አሁን እኮ ብዙ አማራጭ አለን። አሁን አልሰማም የሚል ሰው አይኖርም። በብዙ መንገድ ይደርሳል፣ ጆሮአችን ይደርሳል ከምን ጊዜም በላይ። ስለዚህ እነዚህን በአግባቡ መጠቀም ያስፈልጋል። እነዚህን መጠቀም ቤታችን ውስጥ ሆነን ዓለምን ማየት እንችላለን። እኛ ድሮንም መንፈሳዊያን ነን። የማናየውን መንግስተ ሰማያት ነው ተስፋ የምናደርገው። የማናየውን እግዚአብሔር ነው በአይን በመንፈሳዊ ዓይን ያየነው። እኛ አምስት ሕዋሳት ብቻ አይደለንም ያለነው፣ 10 ነው ያለን። ሌላ የምንዳስስበት ሌላ የምናይበት አለን። ውስጣዊ በውሳጣዊ ነገራችን መጠቀም አለብን ማለት ነው። አሁን ድሮም መንፈሳዊ ነበር። ሊጨነቁ የሚችሉ ሰዎች አሉ፣ እግዚአብሔርን የማያውቁ ተስፋ የማያደርጉ። እንዴ እኛ እኮ እግዚአብሔር ተስፋችን እግዚአብሔር ነው። በጣም ስለ እግዚአብሔር ባሰብን ጊዜ ሁሉ እንረጋጋለን። ቅድም መምህር እንዳለው ብዙ የሚያረጋጉን ነገሮች አሉ። እኛ እኮ እግዚአብሔርን አውቀነዋል፣ ብንሞትም እኮ እግዚአብሔር ነን ብሎ ማሰብ ይፈልጋል። ልጆቻችንም እዚህ ደረጃ ላይ እንዲመጡ ማድረግ ያስፈልጋል። ሞት እኮ ወደ ሌላኛው የተሻለ ዓለም ነው የምንሄደው የሚለው ማሰብ ያስፈልጋል። ደግሞ ስለሆነ ሀገር ሲናገር እኛ ጋር አይደርስም ብሎ ማሰብ ያስፈልጋል። ሁለት ሰው ሞተ ሲባል እኮ ብዙ ሰው እንደሞተ ማሰብ አለብን። እኛ ጋር የማይደርስበት ምክንያት የለም።
እኛ ጻድቅ ስለሆንን አይደለም፣ እየተሻልን ስለሆንን አይደለም፣ ገና ስለሆነ ነው እግዚአብሔር ዝም ያለን። በአቅማችን ስለሚሰጠን ነው። የኛ አቅም የኛ ጉልበት ታይቶ ነው የሚሰጠው። ይህን ሁሉ ማሰብ፣ ወደ ውስጥ መመለስ፣ ያንን ማየት፣ ይሄ በጣም አግባብ ይመስለኛል። ትእዛዝ ያለማክበር ችግር አለብን። ደጎችን እንባላለን፣ ግን በደንብ evaluate መደረግ አለበት። እኛ ህግ እኛ ጋር እንደኛ በቃ ለህግ የሚቆረቆር ሰው ያለ አይመስለንም። መተግበሩ ላይ ግን የለንበትም። አታድርጉ የተባልነው ማድረግ እንመኛለን። ይሄ በጣም መጥፎ ጠባይ ነው። ይሄ የኛ አይደለም፣ ክፉ ጠባይ ነው። የኛ culture ም አይደለም፣ የኛ ባህልም አይደለም። የኛ ባህል ሰው አለማቋረጥ ነው። መንገድ ትልቅ ሰው መነሳት ነው። ትልቅ ሰው ማክበር ነው። የተባልነው መስማት ነው። ቢጠቅምም ባይጠቅምም የእሱ ይሻላል ብሎ መውሰድ ነው። አሁን ግን ተቀልብጠናል፣ ተቀይረናል። ይሄ ሁሉ እኮ የመጣው በእኛ ኃጢአት ነው። እኛ ነን በደለኛ ብለን ስናስብ መረጋጋቱ ይመጣል። በእኔ ምክንያት ነው የመጣው። በቀደም ተቀዳሚ ሙፍቲ የተባሉት በጣም ትልቅ ሰው የቤተ ክርስቲያኒቷ ጸሎት ይበቃል፣ ወገባችን እስከሚንቀጠቀጥ እነሱ ጸለዩ፣ ለምን እኔ እዚህ ላይ ጸሎት ይጨምራሉ ያሉት እኛ ትልቅ አባት ምንድን ነው ያሉት? ስላጠፋን ነው ከቤት አባረረን አባረረን ነው እኮ ያሉት። ይሄ ትልቅ ነገር ነው፣ ትልቅ ነገር ነው። መስማት አለብን። በእኛ ምክንያት ነው የመጣው። በአግባቡ ቤተክርስቲያኑ ስላልተጠቀምንበት፣ ጸሎቱ ስላልተጠቀምንበት የመጣብን ነው። ስለዚህ ከዚህ መመለስ አለብን። ወደ እኔ ብትመለሱ ብሏል እግዚአብሔር። እንዳልጠቅሰው አሁን ወደ እኔ እሺ ብትሉ ብትታዘዙ ብሏል። እሺ ብሎ መታዘዝን መልመድ፣ የአባቶችን መስማት፣ አቃቂር አለማውጣት። በቀደም የወሎ ሀገረ ስብከት ሊቀ ጳጳስ ናቸው። ምን እናድርግ እኛ ደስ ይለናል እንዴ እናንተ ሂዱ ስንላችሁ ደስ ይላል እያለቀሱ ያስተማሩትን አይታችኋል። ዩቲዩብ ላይ ተለቆ አይቼዋለሁ። በጣም ልብ የሚነካ ነው። እኛ እንወደዋለን ነው የእናንተ ገንዘብ አይደለም ወይ ደሞዛችን፣ እንዴት እንደዚህ ታስባላችሁ ብሎ የተቆጡናል፣ የገሰጹናል። ይሄ ትልቅ ትእዛዝ ነው ለሚያውቅ ሰው። ስለዚህ የአባቶችን ተግሳጽ መቀበል መስማት፣ ወደው ሂዱ እያሉን አይደለም። ወደው አይደለም ቤተክርስቲያን በር የዘጉት። ቤተክርስቲያን በር ዘግቶ እኛ ደግሞ አስፋልቱን ሞልተን አለን። እንደውም ቢከፈትልን ውስጥ ተዛዝረን እንቀመጥ ነበር። ለምን እንደዚህ አመፀኞች የምንሆነው? እንደ ክርስቲያኖች እኮ አመፀኞች አይደሉም። አሁን ሂድና ቤተክርስቲያኑ ሂዱ። አሁን 6 ሰዓት በሩ ተቆልፏል ከውጪ ሰው አስፋልቱን መንገድ መሄጃ የለውም። ለምን እንደዚህ እንሆናለን? ድሮ ያላረግነው ዛሬ ለምን ለማድረግ እንሞክራለን? ይሄ ትክክል አይመስለኝም። ከራሴ ጀምሮ ማሰብ ያለብን ማስተካከል ያለብን ስለ ሄድን እኮ አይደለም እንዴ መታዘዝ እኮ ከመስዋዕት ይበልጣል የተባለው እኮ ለዛ ነው አይደለም? ያ ነብዩ ሳሙኤል አታድርግ ያለውን ቀድሞ እኮ መስዋዕት ሰውቶ ተገኘ። አስቦ እኮ ነው፣ ተጨንቆ ነው እኮ ያሰበው። ታቦቱ ይወርቃል ብሎ እኮ የነካ ሰው እኮ ታቦቱን ነክቷል። ሌላ ሚስጥር ቢኖረውም ይሄ ሰው እኮ እንዳይወርቅ ብሎ ነው የነካው። ሌላ ውስጡን ሌላ ሊቃውንት ሲመረምሩት ሌላ ቢሆንም ግን የማይገባን ለምን እናደርጋለን? እኛ ከእግዚአብሔር በላይ ልናስብ ነው እንዴ? እኛ ከአንድ ሊቀ ጳጳስ በላይ ከአንድ ቅዱስ ፓትርያርክ በላይ እኛ ልናስብ ነው እንዴ? ከሲኖዶስ በላይ እኛ ልናስብ ነው? ማንን እኛ ራሳችንን ማወቅም አለብን። እና ወደ ኋላ መለስ ብሎ እነሱ ስናደርግ ቅድም ያልካቸውን ጭንቀቶች እናስወግዳለን። ለካ እኔ ነኝ ሰው ጥፋተኛ ነህ ስትለው ነው የሚስተካከለው። አንዳንድ ጊዜ ዝም ስትለው ልታባብለው እንዲህ እንዲህ ስታደርገው የባሰ ይሄዳል፣ የባሰ ይሄዳል። እና ስለዚህ ምንድነው ማለት የምፈልገው በመጨረሻ የቤተ ክርስቲያኒቷ ስርዓት መስማት፣ የሐኪሞቹን መስማት፣ እነዚህን ነገሮች ሁሉ መስማት መተግበር አይጎዳንም። ስለማይጎዳን ይህን ማድረግና መንፈሳዊነታችንን ግን ከበፊቱ የባሰ የተሻለ እንድናደርግ፣ እንድናለቅስ፣ ንስሐ እንድንገባ፣ አላበጀሁም፣ በእኔ ምክንያት ነው የመጣው፣ እነ እገሌ ናቸው ያመጡብኝ፣ ቻይኖች ናቸው ያመጡብን የሚለውን ትተን፣ ፈረንጆች ናቸው ያመጡብን የሚለውን ትተን በእኛ ምክንያት ለእኛ የመጣ ነው፣ ልታረምበት ነው የመጣ፣ ሊጎዳኝ አይደለም ያመጣው። ቢጎዳኝ ኖሮ በአንድ ቀን ሊያጠፋኝ ይችል ነበር። ብዙ መሬት ተከፍታ ያዋጠቻቸው አሉ፣ ለንስሐ ጊዜ ያልተሰጣቸው፣ ለእኛ ግን ንስሐ ጊዜ ተሰጥቶናል። ይሄን በአግባቡ መጠቀም የሚያስፈልግ ይመስለኛል። በየመስሪያ ቤቱ ያለንም ሰዎች ደግሞ ለመስሪያ ቤት ሰራተኞቻችን ማሰብ ያለብን ይመስለኛል። እንዴት ነው መኖር ያለባቸው? ምን ማድረግ ያለባቸው? እኛ ብዙ ኃላፊነት ነው ያለብን። ከዚህ ከ normal ስራ ውጪ ሌላ ብዙ ኃላፊነት አለ። እንደ መንፈሳዊ ሰው ያለብን ኃላፊነቶች አሉ። እነዚህም በየደረጃችን ቅድም መምህር እንዳለው በጎረቤት፣ በመስሪያ ቤት፣ በየቦታው access የምናደርጋቸው ሰዎች ሁሉ ማገዝ ያለብን ይመስለኛል። እና እንግዲህ እግዚአብሔር ይሄንን ለበጎ ይቀይርልን የሚለውን ነው ማለት የምፈልገው በእኔ በኩል።
ሌላው አንድ እድል አለ። እኔ ሁሌም ስናስብ በተለይ በመንፈሳዊ ሕይወት ማለት ነው፣ እኔ በእኔ ድክመት ሳላደርገው ስቀርና ድክመቴ እንዳለ ሆኖ ለምሳሌ እኔ ስጋው ደግሞ አልቀበልም፣ ንስሐ አልገባም። ግን ቅዱስ ሲኖዶስ በቃ ከዛሬ ጀምሮ ስጋው ደግሞ መቀበል የለም ቢል እኔ እኮ ነኝ ተጠቃሚው። እኔ እቀበል ነበር ግን ስለተከለከልኩ ነው። እግዚአብሔር ሌላ አይፈርድብኝም። እኔ እርግጠኛ ነኝ ይሄ የምናገረው። የማያስቀድስ ቦዘኔ የሆነ ሰው ቅዳሴ የለም ወደ ቤት ቁጭ በል ሲባል ተጠቃሚ ነው። ከዛ ከታወጀ ጊዜ ጀምሮ ተጠቃሚ እኮ ነው ሰውየው። እኔ ከምሽረው ይልቅ ጉዳዩ የሚመለከተው በመንፈስ ቅዱስ የሚመራው ጉባኤ አታድርጉ ብሎ የማላደርገው ነገር አትራፊ ነኝ። ሳደርገው ነው ስህተት የሚሆነው። ለምሳሌ ከቤት አትውጡ ተባለ አይደል? አስፋልት ወጥቶ ማስቀደስ በፍጹም ጽድቅ አይደለም። ይሄ ጥፋት የሚሆነው ይሄ ነው። አይደለም አስፋልት ወጥቶ ያስቀደሰው ሊያገኝ ቀርቶ አታስቀድስ ተብሎ ቤቱ ያከበረው ሰው ነው ዋጋ የሚያገኘው፣ ቅዳሴ ሳያስቀድስ የነበረ ሰው ራሱ። ምክንያቱም ከዛ ጊዜ ጀምሮ ተጠቃሚ፣ አዋጅም ሲወጣ እንደዛ ነው አይደለም? ለምሳሌ ሕጉ ከወጣበት ጊዜ ጀምሮ ተጠቃሚ ነው። እጅ ላይ የሆነ ነገር ቢኖርና ከዚህ በኋላ ማንም ሰው ማስረከብ የለበትም ቢል ያንተ ነው ያ ነገር ማለት ነው። ስለዚህ አሁን አታድርጉ ከተባልን ጊዜ ጀምሮ ባለማድረጋችን ነው ተጠቃሚ የምንሆነው። ስናደርግ እያጠፋን ነው ማለት ነው። ስለዚህ ይህንንም አጋጣሚ ማየት አለባቸው ሰዎች።
እንግዲህ መምህር ምትኩ አበራ እንዲሁም ዲያቆን አማራ አበራ እዚህ አዲስ አበባ የሚገኘው የማህበረ ቅዱሳን ስቱዲዮ ድረስ መጥታችሁ ይህንን ውይይት እንድናደርግ ስለፈቀዳችሁልን በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች የዛሬው የወቅታዊ ጉዳይ ውይይታችን ይህን ይመስል ነበረ። እንደተከታተላችሁት ጭንቀታችንን፣ ፍርሃታችንን፣ ሐዘናችንን፣ መጨነቃችንን ሁሉ በእግዚአብሔር ላይ ጥለን ቅዳሴዎችን በመከታተል መዝሙራትን በማዳመጥ የመንፈሳዊ ቤተሰብነታችንን በማዳበር መከራውን ሐዘኑን የምናልፍበት ጊዜ እንዲሆን የዝግጅት ክፍላችን መልእክት ነው። ስለተከታተላችሁን ከልብ እናመሰግናለን። እግዚአብሔር ይስጥልን። በሌሎች ፕሮግራሞች እንገናኛለን። መልካም ጊዜ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ